የተጀመሩ ስራዎች አሉ፣ የቀሩም አሉና በሂደት እንግዲህ እነሱ መፍትሄ ይሰጣሉ ብለን ተስፋ እናደርጋለን። ለዚህ ደግሞ በጋራ የምንገመግምበት፣ ክትትል የምናደርግበት ሁኔታዎችን፣ platform ኦችን ፈጥረናል። በዛ ሂደት እየሰራን ነው ማለት ነው። ባለፈው ታስታውሱ እንደሆነ ያነሷቸው፣ ይቅርታ፣ በዚህ ሂደት ጥሩ ስራ ሰርቷል ብለን ካነሳናቸው ተቋማት እና ቁጥር አንድ የምንለው መንገዶች ነው። የሰጠነው በርካታ የጎርፍ ተጋላጭ ቦታዎችን የመከላከል ስራዎችን እንዲሰራ ሰጥተናቸው ነበረ። በርካቶችን ሰርቷል። ህብረተሰብ ተሳትፎ፣ ውበት፣ የጽዳት አስተዳደር፣ ወረዳዎችና ክፍለ ከተሞችም እንደዚሁ በርካታ ስራዎችን ሰርቷል እና በዚህ ምክንያት ሊከሰት የነበረውን የአደጋ ክስተት ቀንሷል ማለት ነው። ሌላው የአደጋ መከላከል ዋናው እንትን የሚሆነው ደግሞ ከተጋላጭ ጥናት በኋላ already ለተቋማት ከመስጠት ባሻገር ደግሞ በህብረተሰቡ የራሱን አደጋን የመቋቋም coping capacity የሚባለውን እንዲፈጥር የግንዛቤ ስራ እንሰራለን። እዛ ቦታ ላይ ሄደን ወይንም ማህበረሰቡን ሰብስበን በተለያየ አደረጃጀቶች ማለት ነው። አንዱ የብሎክ አደረጃጀት ላይ፣ በበጎ ፍቃድ ላይ እና በትምህርት ቤቶች ክበባት ላይ፣ በሃይማኖት ተቋማት ላይ ግንዛቤዎችን በእነዚህ ይሄ ቦታ እንደዚህ ተጋላጭ ነው፣ በዚህ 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 ይሄን ያህል ማህበረሰብ ተጋላጭ ነው፣ ይሄን ያህል ጉዳት ሊደርስ ይችላል የሚል ግንዛቤ እንፈጥርላቸዋለን። በዛ ልክ ህብረተሰቡም ያለው በጎ ነገር ጥሩ ነው ማለት ነው እና በራሳቸው የ mitigation ስራ ወይም የማቅለል ስራዎችን የሚሰሩበት ሁኔታዎች አሉ ማለት ነው። በዛው ልክ ደግሞ መብታቸውንም ጠይቆ ይሄ አካል ይሄን ችግር አልፈታልኝም የሚሉበት ነገርም ጠያቂ ማህበረሰብ የመፍጠር ሁኔታም ተፈጥሯል ማለት ነው። በዚህ ሂደት አጠቃላይ የ safety ባህል ወይም የአደጋ ደህንነት ባህላችን በፊት ከነበረው መሻሻሎችን አምጥቷል ማለት ይቻላል። የአደጋ ክስተቱም ይከሰት ከነበረው አንጻር አሁን እነዚህ ስራዎች በመሰራታቸው በርካታ መሻሻሎች አሉት።
ጥሩ፣ አመሰግናለሁ ምክትል ኮሚሽነር። አቶ ሙላት ወደ እርስዎ ልምጣና እንግዲህ እንደሚታወቀው በተቋማችሁ በተለይ ቆሻሻን ሰብስቦ ወደ ኮምፖስት የማምረት ሂደት አለና በዚህ ውስጥም ብዙ ጊዜ ወጣቶችን ታሳትፋላችሁ። እንደው በሚጠበቀው ልክ ያን ስራ እየሰራችሁ ነው ማለት ይቻላል? በተለይ ከገበያ ማፈላለግ አንጻር የተሻለ ነገር አለ? እስቲ እሱን እናንሳና ከዚህ ሰዓት ጀምሮ ደግሞ ከሱ ምላሽ ቀጥለን አድማጮች ዛሬ የሚያነሷቸውን ሀሳቦች በሰፊው በቀጥታ እንመለከታለን።
አመሰግናለሁ። እንግዲህ አዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከሚሰራቸው ሶስት ዋና ዋና ስራዎች መካከል አንዱ አሁን የተነሳው የመልሶ መጠቀም ስራ ነው። እንግዲህ አሁን አሁን ቆሻሻ ተብሎ የሚጣል ነገር የለም ብሎ መናገር ይቻላል። ቆሻሻ ማቃጠል፣ አልባሌ ቦታ ላይ ያላግባብ መጣል ወዘተ ወዘተ የሚባሉ ነገሮች እየቀሩ በአስተሳሰብ ደረጃ የሚቀር ነገር ያለም ቢሆን የደረቅ ቆሻሻን ወደ ሀብት ለመቀየር እየተሰሩ ያሉ ስራዎች አሉ። ይሄን ስራ እስከ ታች እስከ ወረዳ ድረስ ከኤጀንሲ ጀምሮ የሚመለከተው አንድ ዳይሬክቶሬት አለ። ክፍለ ከተማም ላይ በቡድን ደረጃ፣ ወረዳም ላይ በተመሳሳይ መንገድ ይሄን የሚመራ ቡድን አለ። ባለፈው እንዳልኩት ያው እታች ድረስ መዋቅራዊ አደረጃጀቱ እግር የተከለ ኤጀንሲ እንደመሆኑ መጠን መልሶ መጠቀም ላይ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ይሄ ዓለም አቀፋዊ እውቅናም ጭምር የተሰጠው ነው ከጥቂት ዓመታት በፊት። ከመልሶ መጠቀም አንጻር ከምንሰራቸው ስራዎች መካከል አንደኛው የኮምፖስት ወይም የተፈጥሮ ማዳበሪያ ነው። በዚህ ዘርፍ የተሰማሩ ወደ 45 የሚደርሱ ማህበራት አሉ። እነዚህ ማህበራት የኮምፖስት ዝግጅቱን በ recommendation ኑ መሰረት ጥራቱን ጠብቆ እንዲዘጋጅ ለማድረግ ጥረት ያደርጋሉ። ኤጀንሲው ይሄን ይደግፋል። ከውበትና አረንጓዴ ልማት ቢሮም ጋር በመተባበር ያሉ ባለሙያዎች ስታንዳርዱን ጠብቆ መሰራቱን በጋራ check ለማድረግ የሚደረግበት ሁኔታ አለ። ይሄ ያመረቱትን ምርትም የእኛ ተቋም ዋናው ከሚሰራው ስራ አንዱ የገበያ ትስስር መፍጠር ነው። ይሄ የሚመረት ኮምፖስት አለ። የሚመረተውን ኮምፖስት በማህበራቱ ከተመረተ በኋላ ወቅቱን ጠብቆ ኮምፖስትን ለሚጠቀሙ አካላት የገበያ ትስስር የመፍጠር ስራ ይሰራል። ትልቁ የገበያችን እኛ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ነው። ከዛ አንጻር ሰፊ የሆነ demand አለ። እኛ እንዳውም እያልን ያለ ነው ገና ከዚህ በላይ ማምረት አለብን። የገበያ ችግር የለም፣ ሰፊ የሆነ demand አለ። በአንጻሩ ደግሞ እኛ እያመረትን ያለ ነው ገበያው ከሚፈልገው አንጻር ዝም ብለን የአንዱን ተቋም የውበትና አረንጓዴ ልማት ቢሮን እንኳ ብቻ ወስደን ብናይ እሱን እንኳ satisfy የሚያደርግ አይደለም። Because ስራው በጣም አድካሚ ነው። Return ኑም immediate አይደለም። ወዲያው የሆነ ነገር ሰርተሽ ወዲያው ገቢ የምታገኝበት አይደለም። 2-3 ወር minimum ይፈልጋል። የጉልበት ስራን የሚጠይቅ ነው። በጣም challenging ነው። እዛ አካባቢ ወጣቱን በማሳመን ለማደራጀት የሚደረጉ ጥረቶች አሉ። ከተደራጁ በኋላ የሚያመርቱትን ምርት ቅድም ባልኩሽ መንገድ የገበያ ትስስር በመፍጠር ወደ ገበያ እንዲቀርብ ለማድረግ የሚሰሩ ስራዎች አሉ። ከጥራት ከምናምን ጋር ተያይዘው የሚነሱ አንዳንድ ጉዳዮች አሉ። እሱ ነው ከተቋማቱ ጋር ከሚመለከታቸው ተቋማት ጋር በመነጋገር ለማስተካከል እየተሰሩ ያሉ ስራዎች አሉ። ይሄን በማድረጋችን ባለፈው 9 ወር ብቻ ከ1.1 ቢሊዮን ብር በላይ እነዚህ 45 ማህበራት ገቢ አግኝተዋል። አጠቃላይ ከመልሶ መጠቀም ከዚህ ውስጥ የኮምፖስትም ድርሻ የተወሰነ ራሱን የቻለ ድርሻ አለው እና ከመልሶ መጠቀም ወደ 1.1 ቢሊዮን፣ እንግዲህ መልሶ መጠቀም ስንል የፕላስቲክ፣ የወረቀት እና ኮምፖስትን ጨምሮ ይህን ያህል ገቢ ነው ለማግኘት የቻልነው። ይሄ ወደ 302 አካባቢ የሚደርሱ ናቸው ጠቅላላ በመልሶ መጠቀም የተሰማሩ ማህበራት። ከነዛ ውስጥ 45ቱ ቅድም ያነሳሻቸው በኮምፖስት የተደራጁ ማህበራት ናቸው። ይሄን ዘርፍ ለማበረታታትም መንግስት የድጎማ በየኪሎግራሙ በ1 ኪሎግራም ወደ 3 ብር አካባቢ ድጎማ ያደርጋል መንግስት ዘርፉን ለማበረታታት encourage ለማድረግ። እና የሚታዩት ነገሮች አሁን አበረታች ናቸው። ወጣቱ ጋር የቅርብ ትስስር ፈጥሮ እያነሳሱ፣ እያወያዩ፣ እያሳመኑ ወደ ዘርፉ የማስገባት ስራዎች ግን ቀጣይ መሰራት መቻል አለባቸው።
ጥሩ፣ አመሰግናለሁ አቶ ሙላት። የተከበራችሁ አድማጮቻችን እያዳመጣችሁ የምትገኙት አዲስ ፎረምን ነው ከኤፍኤም አዲስ 97.1። ቆይታችን እስከ 5 ሰዓት መዳረሻ ድረስ የሚዘልቅ ነው የሚሆነው። ከዚህ ሰዓት ጀምሮ በተለይ በሁለቱ ተቋማት የጽዳት አስተዳደር ኤጀንሲ እንዲሁም ደግሞ የእሳት አደጋ ስጋት ስራ አመራር ኮሚሽን ላይ የምታነሷቸው ጥያቄዎች ካሉ በቀጥታ እየገባችሁ ሀሳቦቻችሁን በ011 552 54 84 እና 85 ላይ ልታደርሱን ትችላላችሁ። ቀጥታ አድማጭ እንዳለ እየነገሩኝ ነው። እስቲ እንቀበል። ሄሎ ሄሎ። አድማጩ መስመር ላይ አየር ላይ ሳይወጣ የተቋረጠ ይመስለኛል። ከዚህ ሰዓት ጀምሮ እንግዲህ ሀሳቦቻችሁን ልታነሱ ትችላላችሁ። ምላሽ ለመስጠት አቶ ሙላት ተገኝ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር እንዲሁም ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ እዚሁ ይገኛሉ። በቀጥታ እየገባችሁ የተለያዩ ሀሳቦችን፣ ጥያቄዎችን ልታነሱላቸው ትችላላችሁ። እንግዲህ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ ካሉ አራት ተጠሪ ተቋማት መካከል ከሁለቱ ጋር ነው ዛሬ ቆይታ የምናደርገው በክፍል ሁለት። የጽዳት አስተዳደር ኤጀንሲ በውስጡ በርከት ያሉ ስራዎችን ይሰራል። በተመሳሳይ የእሳትና ድንገተኛ ስራ አመራር ኮሚሽንም ተመሳሳይ ስራዎችን ይሰራል። በተለይ የኮንስትራክሽን ስራ ላይ አደጋዎች በሚያጋጥሙ ጊዜ ጥንቃቄ እንዲደረግ ቅድመ እንዲሁም ደግሞ ድህረ ስራዎችን ይሰራሉ። በመኖሪያና በንግድ ቤቶች የሚያጋጥሙ የእሳት አደጋዎች ላይም በትልቁ ይሰራሉ። በተመሳሳይ የከሰል ጭስና ጉዳቱ ላይም እንዲሁ ከሚሰሯቸው ስራዎች መካከል ተጠቃሽ ነው። አድማጭ ይገኛል በስልክ መስመራችን። ሄሎ፣
ሰላም ለእናንተ ይሁን። እንደምን አረፈዳችሁ?
ሰላም ነን፣ ሰላም ነን። ማን እንበል? ከየት ነው የሚደውሉልን?
እግዚአብሔር ይመስገን። ዳዊት ነኝ ከዚህ ከአዲስ አበባ አያት።
እሺ ዳዊት፣ እናመሰግናለን። ሳምንትም ገብተህ ነበር ዳዊት?
ትክክል። አዎ።
እሺ እናመሰግናለን። ዛሬ ምን ሀሳብ ነው ማንሳት የፈለግከው በተለየ መንገድ?
በተለየ መንገድ ጥያቄዎች አሉኝና አሁንም በድጋሚ ልባዊ ምስጋና ማቅረብ ፈልጋለሁ። እንደምናውቀው የአዲስ አበባ እሳትና አደጋ ቁጥጥር ባለስልጣን የተለያዩ ጊዜ አንዳንድ እሳት ከደረሰ በኋላ እዚህ አካባቢ ላይ እሳት ደርሷል፣ ግምቱም ይሄን ያህል ንብረት ወደመ፣ ይሄን ያህል ንብረት ደግሞ አተረፈን ይባላል እና የተለያዩ መረጃዎችን ደግሞ ከፖሊስ አጣርተን ለህዝብ ይፋ እናደርጋለን ይባላል እና ብዙ ጊዜ ይሄ ነገር ይፋ አይደረግም እና ይሄ ነገር የሚደረግበትና ከሚዲያዎች ጋር ተናቦ የሚሰራበትን ነገር ሊያመቻች ይገባል ብዬ ነው የማስበው። በሁለተኛ ደረጃ በተለይም አንዳንድ የእሳት አደጋዎች ላይ ለኢንሹራንስ coverage ሲባል፣ ኢንሹራንስ ለማግኘት ሲባል ሆን ተብለውም እንዲሁም ከጥንቃቄ ጉድለት የሚደርሱ አደጋዎች እንዳሉም ይታወቃልና እነዚህ ሁለቱን ለመለየት የዚህ የፎረንሲክ ምርመራ የሚያደርግ በቅርቡ ተግባራዊ አድርጓልና እዚህ ላይ ያላችሁ አስተያየትና ምልከታ እንደምን ያለ ነው? ምክንያቱም ብዙ ጊዜ ሆን ተብሎ እሳት አደጋ ይነሳና የኢንሹራንስ ለማግኘት ተብሎ ያንን የሚለይ ነገር መምጣቱ በጣም ትልቅ አስተዋጽኦ ያደርጋል ብዬ ነው የማስበው እና እዚህ ላይ ያላችሁን አስተያየትና ምልከታ እንደው ብታብራሩ ስላለው።
በሶስተኛ ደረጃ ግን የማነሳው ጥያቄ ምንድን ነው? እነዚህ የጋራ መኖሪያ ቤቶች አካባቢ ላይ በተለይም እነዚህ ሰማይ ጠቀስ የሆኑ ህንፃዎች ላይ አሉ፣ እነዚህ 40 60 የሚባሉት መጨረሻ ground ኡ ላይ የ parking ተብሎ የተተወበት ሁኔታም አለና በየአመቱ ክረምት ላይ ውሃ ይሞላል እዛ ground ውስጥ ላይ እና እዛ ላይ ደግሞ ህጻናት አሉ እና እነዚህ ህጻናት ውሃ ውስጥ ገብተው የመሞት chance ኣቸው በጣም ሰፊ ነው እና በየታህሳስና ህዳር አካባቢ ላይ የሚመጠጡበት ሁኔታም አለና እዚህ ላይ አስተውላችኋል ወይ? ከአዲስ አበባ ቤቶች አስተዳደር ላይ ምን ያህል ተናባችሁ ትሰራላችሁ? በየአመቱ ነው ከፍተኛ ውሃ ነው አስፋልት ላይ የሚለቀቀው። ህጻናትስ ገብቶ ቢሆንስ ብለን ብናስብ ብዬ ነው እንደ ጥቆማ ያነሳው። በመጨረሻ ግን የአዲስ አበባ ደረቅና ፈሳሽ በተመለከተ ነው። ምናልባት እነዚህ የአዲስ አበባ ውሃና ውሃ ልማት መሰል የሚመለከተው ይሄ ምንድን ነው? እነሱ የሚመለከት ከሆነ ጥያቄውን ቢመልሱልኝ ነው። ይሄ ምንድን ነው? እንደምናውቀው በ2007 ላይ አንድ የተጀመረ ነገር ነበረ። በየቤቱ ላይ በ pipe እንትን በ PVC ይገናኝና ያንን የሆነ ቆሻሻዎችን ወደ አንድ ማዕከል ሄዶ septic tanker ውስጥ ገብቶ ተመልሶ recycle የሚደረግበት ሁኔታም አለ። ውሃውን አጣርቶ ማለት ነው። እና ያንን ከማድረግ አኳያ በየሰፈራችን በተለያዩ drainage ላይ የሚገባበትን ነገር ከመቆጣጠር አኳያ ተመልሰ recycle የምንጠቀምበትን ሁኔታ እንደው ብትፈጥሩ ተናባችሁ፣ ምክንያቱም በጣም አስተዋጽኦ አለው። አዲስ አበባ እንደምናውቀው የውሃ እጥረት በብዛትም አላት እና አንዳንዴ ለኮንስትራክሽን ግብአት የሚጠቀሙበት ሁኔታም አለ ለመጠጥ ውሃ እና ያንን ከመከላከል አኳያ ጠቀሜታውን ከማስፋት አኳያ እዚህ ላይ እንደው ተገቢ ሆኖ ስራውን ብትሰሩና አስፈላጊ ነው ብዬ ስለማምን ነው። አመሰግናለሁ።
አመሰግናለሁ ዳዊት ከሀያት።
አመሰግናለሁ።
ወደ ኋላ ላይ ምላሽ ይሰጥባቸዋል። ሌላ አድማጭ እስኪገባ ድረስ እስቲ እነዚህን እያነሳሳን ቆይታችን ይቀጥላል። ምክትል ኮሚሽነር ወደ እርስዎ ይመጣል የዳዊት ጥያቄ። በተለይ የተለያዩ አደጋዎች በሚከሰቱ ጊዜ ከፖሊስ ጋር አጣርተን ምላሽ እንሰጣለን የሚል ሀሳብ ይነሳል። ግን ደግሞ ይሄ ነገር አይተገበርም የሚል ሀሳብ አንስቷል። ከዚሁ ጋር አያይዞም በተለይ ያው ፖሊሶች ባለድርሻ አካላት ናቸውና ከዛ ጋርም አንስተናል። በተለይ ሳምንት በነበረን ጊዜ ከመንገዶች ጋር በጣም በርከት ያሉ ሀሳቦች ተነስተው ነበር። በዚህ አጋጣሚ መንገዶች በተለየ ፕሮግራም የተነሱ ጥያቄዎችም እንዲሁም አዳዲስ የምታነሷቸው ጥያቄዎች ላይ በሌላ በሚኖረን ቆይታ ተገኝተው ሰፊ መረጃ እንደሚሰጧችሁ ወይም ምላሽ እንደሚሰጧችሁ በዚህ አጋጣሚ መጠቆም እንወዳለን። ግን ወደ ዳዊት ጥያቄ እንለፍና ከፖሊስ አካላት ጋር ምን እየተሰራ ነው? በተለይ አደጋዎች ተከስተው ምላሽ ይሰጣል፣ ይጣራል ይባላል፣ ግን የተጣራ ነገር ቶሎ አይመጣም የሚል ነገር ነው ያነሱት። ሌላኛው ለኢንሹራንስ ተብሎ ሆን ተብሎ አንዳንዴ አደጋ ይከሰታል። እንግዲህ ይሄ ነገር ምን ያህል እውነት ነው የሚለውን ምናልባት መረጃ ካላችሁ በደንብ ይነግሩናል ብዬ አስባለሁ። እዚህ ላይስ እንደው ይሄንን የማጣራት ነገሩ በደንብ ቴክኖሎጂ ይሄ forensic የሚባለው ነገር በተለይ በመረጃ የተጣራ ነገር ላይ ደርሳችኋል ወይ፣ እዛ ጋ ነን ወይ የሚል ሀሳብ አንስተዋል። ይሄንን ምላሽ ይስጡበትና ሌላውን አቶ ሙላት ይመልሳሉ።
እሺ፣ አመሰግናለሁ ዳዊትንም በዚህ አጋጣሚ ያነሳው ነጥብ ላይ በተለይ የአደጋ መንስኤ ማጣራት ነው ያነሳውና ምናልባት መረጃ ለመስጠት ያህል ከባለፈው 6 ወር አካባቢ የፌዴራል ፖሊስም ያወጣው መረጃ ነበረና ከ179 የእሳት አደጋዎች ውስጥ ወደ 15 የሚሆኑት ሆን ተብሎ ቅድም እሱ እንዳነሳው ከአደጋ ለማትረፍ የተደረገ መሆኑን መረጃው ያሳያል ማለት ነው። ስለዚህ ያው የአደጋ ውድመትና የአደጋ መንስኤን ስናጣራ አብዛኛው ከወንጀል ጋር የሚገናኝም ስለሆነ የፍትህ ጥያቄም ስለሚኖርበት ዝም ብሎ መረጃ መስጠት ላይ የሚቸግሩ ነገሮች አሉ ማለት ነው። ያው ሰው ግንዛቤው በዛ ልክ ካልሆነም ስለሚያስቸግር አንዳንዱ ከወንጀል ጋር የሚያያዝም ስለሚሆን በአንዴ ወዲያው ይሄ ይሄ በዚህ ምክንያት ነው የሚያስብል ሁኔታዎች ላይ conclusion ላይ መድረስ የሚያስቸግራል። ከዛም ደግሞ ወደ ፍርድ ቤት የሚሄዱ ጉዳዮችም ስለሚኖሩት ፍትህንም ማዛባትም ስለሚሆን በዚህ መልክ ቢረዳ ዳዊት እላለሁ። Normal
ግን ምን ያህል ሰርታችሁበታል? ማለት እሱ ያነሳው ነገር አለ፣ አጣርተን እንመጣለን ይባላል፣ ግን መጨረሻው ብዙ ጊዜ አይመጣም የሚል ነገር ነው እና ያው በፍርድ ሂደት የተያዘም ቢሆን በጊዜ ገደብ ምላሽ ይሰጠዋል አይደለ?
እሱን ላንሳ።
እንደው የተመለሱ ነገሮች አሉ ማለት እንችላለን።
አዎ፣ አሁን ቅድም እንዳነሳሁት ከ179ኙ ለምሳሌ አብዛኞቹ በ negligency እንደሆኑ ያነሳና 15 የሚሆኑት ግን ሆን ተብሎ ከአደጋ ለማትረፍ የተደረገ እንደሆነ መረጃው ወጥቷል ማለት ነው።
መልሳችሁ ታውቃላችሁ?
እና መረጃዎችን በየጊዜው እኛም share እናደርጋለን። የተለያዩ ማህበራዊ ሚዲያዎችም ላይ የተለቀቁበት ሁኔታ አለ ማለት ነው። ከዛ ባለፈ ግን አጠቃላይ ከዚህ ከስራ ጋር በተገናኘ በአዋጅ የፎረንሲክ በተለይ ስራዎቹ የተሰጠው በ mandate ለፖሊስ ስለሆነ ፖሊስ ደግሞ ከህግና ከወንጀል ጋር የሚገናኙ ነገሮች ሲሆኑ hold አድርጎ እንዳልሹ የራሱን ሂደት ጠብቆ የሚወጣበት ጊዜ አለ ማለት ነው። ሰው ግን የሚፈልገው ወዲያው መረጃ ማግኘትን ስለሚፈልግ ነው። ያው በዚህ ልክ መሄድ ይጠበቃል ማለት ነው። አንዳንዱ አስቸጋሪ የሚሆንበት ሁኔታ ስላለ ማለት ፍትህንም ማዛባትም ስለሚሆን ለዛ ነው። ግን የሚለቀቁበት ሁኔታዎች አሉ። ለምሳሌ ከ179 አደጋ ተጣርቶ ይሄ 15ቱ ሆን ተብሎ መሆኑ መታወቅ ያህሉ ይሄ ነው ተብሎ መታወቁ ራሱ ትልቅ ነገር ነው። ሌሎቹ ግን ከአቅም በላይ የሆኑት ይሄ ቁጥር በ negligence የሆኑት ደግሞ majority ውን ይይዛሉ ማለት ነው። እና በኃይል አጠቃቀም ስህተት፣ የተለያዩ ቤት ውስጥ ሻማ ለኩሶ ጥሎ መሄድ፣ ከሰል አቀጣጥሎ ጥሎ መሄድ፣ ኤሌክትሪክ system ኦች ላይ ሰካክቶ ጥሎ መሄድ ከነዚህ ጋር የሚገናኙ ነገሮች ናቸው። እና እነዚህ ደግሞ ትንንሽ ስህተቶች ናቸው፣ ማረም የሚቻሉ ነገሮች ናቸው። የሚሰጡትን ግንዛቤዎችና ቅድመ ማስጠንቀቂያዎችን በማየት ሰው ይሄን ማስተካከል የሚችለው ነገር ስለሆነ ብዬ ነው። መንስኤን ግን ዝም ብሎ እኛ አሁን በራሳችን መንስኤ አጥርተን ለራሳችን ፍጆታ የምንጠቀምበት ሁኔታ አለ። ለራሳችን ፍጆታ ስል የአደጋ ከሚደርሱት አደጋዎች አንጻር የደረሱት አደጋዎች በእነዚህ በእነዚህ ምክንያቶች ናቸው። ስለዚህ ምን አይነት ዝግጁነት ያስፈልገናል? ምንስ ቴክኖሎጂ መጠቀም አለብን? ምንስ የምላሽ ዘዴዎችን ማድረግ አለብን? ለህብረተሰብ ውስጥ ደግሞ በምን ጉዳዮች ላይ ግንዛቤ እንፍጠር? ከዛ በኋላ ደግሞ የመጠባበቂያ እቅዶቻችንስ እንዴት እንያዝ ለሚሉ ጉዳዮች ደግሞ ለውስጥ እንጠቀማለን። ለዛ ነው ብዙ ጊዜ ነገሮችን ያው ቅድም እንዳልኩሽ ፍትህን ላለማዛባት በሚባል እንትን ነገሮችን የምንይዘውና በቀላሉ የምንለያቸው አሉ። ግን ወዲያው ደግሞ እነዛን ስታረጊ በኋላ ደግሞ ከ forensic ደግሞ ሌላ ግኝቶች ሊሆኑ ስለሚችሉ ተናበን መሆን አለበት ለሚል ምክንያት ነው ማለት ነው። እና በዚህ ቢረዱን ነው።
ጥሩ። እሺ፣ ሁለተኛውን ደግሞ እናንሳ።
ሁለተኛው ከመንገድና 40/60 ጋር በተገናኘው ትክክል ነው። አብዛኛው ቦታዎች ላይ እንደዚህ ነገሮች አሉ። ይቅርታ፣ ይሄ በተለይ ከኮንዶሚኒየም የ basement እና ground ጋር ከተገናኘ ያነሱት ትክክል ነው። በተለይ አሁን ቦሌ በሻሌ አካባቢም እንደዚህ ነገሮች ይስተዋላሉ። ይሄ እንግዲህ መፈታት የሚችለው አንዱ የቤቶች አስተዳደርም የመሬት አጠቃቀምን የመሬት ይሄ topography ሁኔታ ጋር በተገናኘ ዲዛይኖችን ሲሰራ እሱን ማየት አለበት ማለት ነው። ከዛ ባለፈ ማህበረሰቡም ደግሞ already በተገነቡት ላይ እነዛን ነገሮች የመጠቀም ልክ የራሶቻቸውን ቤቶች finishing ስራ እንደሚሰሩ ተጠንቅቀው እንደሚሰሩት ሁሉ እዚህ ላይም ተጠንቅቀው መስራት አለባቸው፣ መጠቀም አለባቸው። Aim ኡ parking እንዲኖር ማህበረሰቡ የተለያየ ቦታ ላይ እንዳይቸገር ነው። ስለዚህ እነሱን በደንብ የመጠቀም ችግር አለ። Totally ይረሱታል አንዳንዴ ማለት ነው። አንዳንዴም ደግሞ ውሃውን ለመጠቀም ሲባል ለግንባታ ማለት ነው፣ ለ finishing ስራዎቻቸው ለመጠቀም ሲባል ጎርፉን ራሱ ሆን ብሎ ወደዛ እንዲገባ የሚያደርጉበት ሁኔታ አለ። ስለዚህ እነዚህን ነገሮች በደንብ ተናቦ ማየት ይፈልጋል ማለት ነው። እና በዚህ ላይ እኛ ግንዛቤ እንሰጣለን። ግን በዛ ልክ በሰጠነው ግንዛቤ ልክ ደግሞ ማህበረሰቡ conscious ሆኖ አደጋን የመከላከል ነው፣ ልጆቻችን ነገ እዚህ ውስጥ ይገባሉ፣ ይሄ እኮ አላማው ለዚህ ነው፣ ይህንን እንጠቀምበት፣ ቤታችንን ባጸዳነው ልክ ይህንንም አጽድተን ለተባለው አላማ እንጠቀምበት የሚለውን ነገር ታሳቢ ማድረግ አለባቸው ማለት ነው። ሌላው በግንባታ ሂደት የጥራት ችግርም አለበት። ቅድም እንዳልኩሽ drainage ኦቹ አንዳንዱ elevation ባለመጠበቅ ውሃው ከዛ ወደዚህ ወደዛ መሄድ ሲገባ ወደዚህ የሚመለስበት ሁኔታዎች አሉ። የ drainage ያለመመጣጠኖችም የሚስተዋሉባቸው ሁኔታዎች አሉ። እነዚህን አይተን ለእነሱም ግብረ መልስ የምንሰጥበትና ከእነሱ ጋር የምንሰራባቸው ሁኔታዎች አሉ ማለት ነው። ከዛ ባለፈ ግን በትክክል ማህበረሰቡ የራሴ ቤት ነው እስካለ ማለት ነው ላይ ፎቁን አሳምሮ ከታች ያለውን ነገር ውሃ ካስገቡበት ህንፃውም ላይ ከፍተኛ ጉዳትም ስለሚያስከትል ሌላም አደጋ ሊያመጣ ስለሚችል በዛ እይታ አይተው የ mitigation ስራዎች በጋራ መስራት አለባቸው። በተለይ ርክክብ ከተደረገ በኋላ ባለቤቱ ማህበረሰቡ ነው። በዛ ልክ አስቦ መስራት አለበት። አሁን አንዳንዱ ከሌላ ነው የሚጠብቀው። የዛ ህንፃ ባለቤት እነሱ ናቸው ወይንም እኛ ነን።
ስለዚህ በዚህ ልክ ይሄን ነገር ምን እንስራ፣ ምን እናድርግ፣ ምን ጎደለው፣ ምን እናስተካከል፣ በመንግስት መሰራት ያለበት ምንድን ነው፣ በእኛስ መሰራት ያለበት ምንድን ነው የሚለውን ነገር ተረጋግቶ አይቶ አንዱ ወደ አንዱ መወርወር ሳይሆን መስራት ይፈልጋል ማለት ነው። ይሄ ደግሞ ትብብርንም ቅንጅትንም ስለሚፈልግ ለዚህ ነው አደጋም ደግሞ የአንድ አካል ስራ አይደለም፣ የብዙ አካል ተሳትፎን ይጠይቃል የሚባለው እና በዚህ ልክ መሰራት አለበት ማለት ነው።
እሺ፣ አመሰግናለሁ ምክትል ኮሚሽነር። አንድ አድማጭ መስመር ላይ ያለ፣ እስኪ ጥያቄውን እንቀበል። ሄሎ ሄሎ፣ የተቋረጠ ይመስለኛል። ቆይታችን ይቀጥላል። የተከበራችሁ እየሰማችሁ የምትገኙት አዲስ ፎረምን ነው ከኤፍኤም አዲስ 97.1። እንግዲህ በርከት ያሉ ሀሳቦች ከአድማጮቻችን በውስጥ መስመሮችም እየመጡ ይገኛሉ። አቶ ሙላት ወደ እርስዎ ልለፍና በተለይ ቀደም ሲል አቶ ዳዊት የተባሉ አድማጫችን በሁለተኛው ሳምንትም ጭምር በቀጥታ ገብተው ሀሳባቸውን አንስተው ነበረ። ከጥያቄዎቻቸው መካከል በተለይ ዛሬ ያነሱት በ2007 ዓ.ም ቆሻሻን recycle የማድረግ ነገር ላይ የተሰራ ስራ ነበረ የሚል ሀሳብ አንስተዋልና እዚህ ላይ እንደው የሚመልሱት ነገር ይኖራል። ከምን ደረሰ፣ እየተሰራ ነው ወይ በሚገባው ልክ የሚለውን ነገር እስቲ እርስዎ ያንሱልንና ምላሽ ይስጡልን።
አቶ ዳዊት ያነሱት የሚመስለኝ ከውሃን መልሶ ከመጠቀም ጋር አያይዘው ስለሆነ ያነሱት፣ ለዚህ በአዋጅ ስልጣን የተሰጠው ተቋም ስላለ እሱ በውሃና ፍሳሽ የሚታይ የታቀደ ነገር ሊሆን ይችላል ብዬ ነው የምገምተው።
እንደ ባለድርሻ በጋራ የምትሰሩት ነገር የለም? እንደው እዚህ ላይ
አይ ከዚህ ጋር ከፍሳሽ ጋር በጋራ ከነሱ ጋር የምንሰራው ነገር ስለሌለ እሱ ጋር በዛ መንገድ ቢታይ፣ ዳዊትም በነገራችን ላይ ያውቋል። ምናልባት እንዳው መረጃው ካላቸው ነው ብሎ የጠየቀውና የውሃና ፍሳሽ እንደሆነ በአግባቡ የተገነዘበ ይመስለኛል። ከእኛ አንጻር በእነዚህ sewerage ኦች ወይም የፍሳሽ መተላለፊያ መስመሮች በደረቅ ቆሻሻ እንዳይዘጉ ከማድረግ አኳያ ነው እኛ more አተኩረን የምንሰራው። በዚህ በኩል በየሳምንቱ በሚካሄዱ የንቅናቄ ስራዎች አንዱ የሚካሄደው የጽዳት ንቅናቄ ከዚህ ጋር የሚያያዝ ነው። የፍሳሽ መተላለፊያ መስመሮች በደረቅ ቆሻሻ ተዘግተው ለጎርፍ አደጋም ስጋት እና አደጋ እንዳያስከትሉ ከማድረግ አንጻር የሚሰሩ ስራዎች አሉ። እሱ በዚህ አመት ብቻ ወደ 82 ኪሎ ሜትር የሚደርስ የፍሳሽ መተላለፊያ መስመሮችን የማጽዳት ስራ ከኛ ከተልኳችን አንጻር ለመስራት ጥረት የተደረገበት ሁኔታ ነው ያለው። ስለዚህ የኛ ያኔ ማጽዳት ከደረቅ ቆሻሻ ጋር የሚያያዘውን የማጽዳት ስራ ያው መደበኛ ስራ ስለሆነ ከእሱ ጋር አያይዘን ስራ እየሰራን ነው ያለነው።
ጥሩ። እስቲ የከተማዋን ጽዳት ባለሙያዎች እንግዲህ በየዘርፉ የተለያዩ ናቸው። ከእናቶች ጀምሮ በማህበር ተደራጅተው በትልቁም የሚሰሩ ደግሞ አሉ፣ ኮምፖስት እስከ ማምረት ድረስ። ለእነዚህ አካላት እንደው ምን አይነት ድጋፍ ነው የምታደርጉላቸው የሚለውን ነገር እናንሳ አቶ ሙላት።
Okay፣ ቅድም እንዳነሳሁልሽ ወደ 45 አካባቢ የሚደርሱ በኮምፖስት የተደራጁ ወጣቶችና ሴቶች አሉ። ኮምፖስትን ለማዘጋጀት የሚያስፈልጋቸውን ግብአቶች በተለያየ መንገድ አንደኛ ኤጀንሲው support ያደርጋል። በተለይ ከአትክልት ማዕከላት አትክልትና ፍራፍሬ የሚሸጥባቸው የገበያ ቦታዎች ላይ የሚገኙ ግብአቶችን፣ ሌሎችም በተመሳሳይ መንገድ ድጋፍ ከአቅም በላይ ሆኖ ድጋፍ የሚያስፈልጋቸውን ነገሮች ኤጀንሲው ለይቶ ይሰራል ጥያቄው ሲቀርብለት። ሁለተኛ ከገበያ ትስስር ጋር የሚያያዙ ችግሮችም ሲያጋጥሟቸው በተመሳሳይ መንገድ ከሚመለከታቸው ይህን ግብአት demand ከሚያደርጉ አካላት ጋር በመነጋገር የገበያ ትስስር በመፍጠር ሂደት ላይ የተቋማቱን ወይም እነዚህን ማህበራት አግዞ የሚሰራበት ሁኔታ አለ። ይህም በመደረጉ ቅድም ያልኩት ለውጥ እያመጡ ነው ያሉት፣ የተወሰነ ሀብት እየፈጠሩ ነው ያሉት። ቅድም እንዳልኩት ስራው ያው ጉልበትን የሚጠይቅ ገቢውም ዘግይቶ የሚገኝ ከመሆኑ አንጻር የተወሰነ ፈታኝነት አለው። ይህን በማስተማር ግንዛቤ በመፍጠር የገበያንን በማስፋት ጭምር ስራዎች እየተሰሩ ነው ያሉት። እዚህ አካባቢ የተወሰነ ለውጥ እየታየ ያለበት ሁኔታ አለ። ይህን በደንብ አሁን አጠቃላይ በከተማችን ከሚመነጨው ቆሻሻ ውስጥ ወደ 60% ምናምንና ከዛ በላይ የሚሆነው organic ነው። ስለዚህ ከዚህ አሁን ከምንለው በላይ መስራት አለብን። ከምንለው በላይ ማህበራትን የማደራጀትና ወደ ዘርፉ የማስገባት ስራ በቀጣይ በጣም ተጠናክሮ ሊቀጥል የሚገባው ስራ እንደሆነ ወስዶ ማየት ይቻላል። ከአመለካከት ጋር ያው ስራው ትግልን ስለሚጠይቅ ከአመለካከት ጋር የተያያዙትን ችግሮች ደግሞ በስልጠናዎች ስልጠናዎችን እየሰጠን ወደ ስራ የምናስገባበት መንገድ አለ። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
እሺ፣ እናመሰግናለን። አንድ አድማጭ በስልክ መስመራችን አለ። ሄሎ
አሎ ጤና ይስጥልኝ። ማርያም ከአዲስ አበባ
እሺ፣ ሰላም ነው። እንዴት ኖት?
አለሁ፣ እግዚአብሔር ይመስገን። እንግዶችሽን እንኳን መጡ በይልኝ።
እሺ፣ አመሰግናለሁኝ።
ያው እንግዲህ እሺ፣ እንግዲህ ክረምት ሲመጣ ያው ጎርፍ በጣም ያስቸግረናል። ግን ስራዎች አልተሰሩም ማለት አይቻልም፣ ተሰርተዋል። አሁን እኔ በቀደም የሆነ ከዚህ በቀለበት መንገድ ወደ አቦ እየሄድኩ ነበር እና እንዳለ ጎርፉ አስፋልቱን ነው እንትን ያለው ማለት ነው። በእርግጥ አሁን ትናንትና ደግሞ ሲሄድ እየሰሩ አይቻለሁ፣ እየቆፈሩ ያስተካክሉ ማለት ነው። ይሄ ቀድሞ መሰራት አለበት። ለምን አሁን ጎርፍ አስፋልት እንግዲህ በውድ ዋጋ ነው የሚሰራው አይደለም? አስፋልት በውድ ዋጋ ነው፣ በዶላር ነው የሚሰራው። ይሄንን በዶላር የተሰራ አስፋልት ለመጠበቅ ቀድሞ መስራት መከላከል ይቻላል። ህብረተሰቡም ራሱ መስተካከል አለበት። ለምን ብትይ ቱቦዎች ላይ ያልሆነ ነገር ያልሆነ ነገር ይከተታል። ጥሩ አይደለም። እውነቴን ነው። አገርን እንደ አገር ማየት ያስፈልጋል። ይሄ አመለካከት ችግራችን መቅረፍ አለብን። ለምን የሚጠቅመን እኛን ነው፣ ኢትዮጵያውያኖችን ነው። የሚጎዳንም እኛ ራሳችን ነው። መንገድ ከሌለ መንቀሳቀስ አትችይም አይደለ እንዴ? ይሄ መንገድ ከሌለ ብዙ ነገሮችን ልማቶችን መስራት አትችይም፣ ብዙ ነገሮችን መስራት አትችይም። ይሄን መንገድ ደግሞ መጠበቅ ያስፈልጋል። ከህብረተሰቡን የምናየሁኝ ዝም ብሎ አግበስብሶ የሆነ ቆሻሻ መክተት በየቱቦው፣ እንደገና ደግሞ አስፋልት ላይ የወጣው መንገድ ላይ ስታዩ ማለት ነው፣ ውሃው ስታዩ እንዳለ ቆሻሻ ይዞ ነው የወጣው የነበረ ማለት ነው። ያ ከምን መጣ? ከህብረተሰቡ ነው የመጣው። እና ቀድሞ መከላከል አለብን። አሁንም ያልተሰሩ ስራዎች ካሉ ማጠናቀቅ አለብን። አሁን እኔ ያልኩሽ ቦታ ላይ አሁን ትናንትና ሲሄድ በጣም እየሰሩ አይቻለሁኝና ደስ ብሎኛል፣ ሊያስተካክሉ ማለት ነው። እንደዛ ሁላ ሌላም ቦታ ስለሚኖር መስተካከል አለበት። ውሃ ምንም ምንም የማይሰራ ነው፣ ብዙ ነገሮችን የሚጎዳ ነው። ውሃን መከላከል የምንችለው ሳይሆን ነው፣ ሳይመጣ ነው። እና ከፍሳሽ ባለሙያዎች ጋር ከብዙ ሰዎች ጋር ተደራጅተን ከህብረተሰቡም ጋር ተቆራኝተን መስራት አለብን። የሚጠቅመው እኛ ኢትዮጵያኖችን ስለሆነ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። እንግዲህ ከመንገድ አጠቃቀም ጋር የተነሳው ምናልባት በሰፊው ቀደም ሲል እንዳልኳችሁ የሚመለከታቸው አካላት ፈቃደኞች ናቸው ቀርበው የሚነሱ ጥያቄዎች እንዲሁም የተነሱ ጥያቄዎች ላይ ምላሻቸውን ለመስጠት በሚቀጥሉት ሳምንታት በቀጥታ እየገባችሁ ማንሳት ትችላላችሁ። ምናልባት ወለተ ማርያም ካነሱት ሀሳብ ጋር ተቀራራቢነት ይኖረዋል ብዬ ያሰብኩት ከዚህ ከቱቦ ጽዳት ጋር በተያያዘ ነው። ምናልባት አቶ ሙላት ይህንን ሊመልሱልን ይችላሉ። ያው ማህበረሰቡ ላይ የግንዛቤ ስራ መሰራት አለበት ነው። ምክንያቱም ቆሻሻ ቱቦ ውስጥ በቀላሉ ይጣላል። ደግሞ ያ ነገር ከፍ ሲል ቱቦውን ይዘጋዋል፣ አካባቢን ይበክላል፣ ከፍ ሲል ጤናን ነው እና እንደው ከዚህ ጋር ተያይዞ ጽዳቱ ላይ ያለውን ነገር እስቲ እናንሳ።
Okay፣ አንዱ ከቅንጅት አንጻር ከእሳትና ድንገተኛ አደጋ ስራ አመራር ኮሚሽን ጋር የምንሰራው ስራ ቅድም ባለፈውም ሳምንት አቶ ጥላሁን ሲያነሱ፣ sorry ምክትል ኮሚሽነር ጥላሁን ሲያነሱ ደጋግሞ ሲያነሱ የነበሩት በቅንጅት ከመስራት አንጻር ጽዳት አካባቢ በጋራ የምንሰራቸው ስራዎች የተወሰኑ ለውጥ እያመጡ ነው ያሉት የሚል ነገር ሲያነሱ ነበረና አንዱ በቅንጅት የምንሰራው የፍሳሽ መተላለፊያ መስመሮች መሪ ቃል ጭምር እየተቀመጠላቸው ነው ንቅናቄዎች የሚካሄዱት ህብረተሰቡን በማሳተፍ አመራሩ እየመራቸው የሚደረጉት። ስለዚህ እነዚህ አሁን ያነሷቸውን ችግሮች ለመቅረፍ በየሳምንቱ ነው የሚካሄደው። Normally ይሄ የሚቆም አይደለም። የግንዛቤ ስራው ጎን ለጎን ይሰራል። እዚህ ከተማ ላይ ብዙ የሚወጣ የሚገባ ማህበረሰብ አለበት። እዚህ ከተማ ላይ ነዋሪው ብቻ አይደለም የሚኖረው፣ በየቀኑ ብዙ ሰው ገብቶ የሚወጣበት ከተማ ነው። ከዛ አንጻር ማህበረሰቡ ጋር የሰራናቸው ስራዎች በብዙዎቹ ቦታዎች ላይ ለውጥ እያመጡ ነው፣ ለውጥ እያመጡ ነው። ነገር ግን ደግሞ አንዳንድ አካባቢዎች ላይ አሁን አድማጫችን እህቴ እንዳነሱት የሚታዩ ችግሮች አሉ። እንደዚህ በየሳምንቱ ስናጸዳ ባለፈው ቅዳሜ አጽድተን ነገ ቅዳሜ ስንሄድ በተመሳሳይ መንገድ እንደዚህ አይነት የሚፈጠሩባቸው ብሎኮች፣ መንደሮች አሉ። እሱን ያው ባለፈውም እንዳነሳሁት በየጊዜው ይሄ የግንዛቤ ስራው የሚቆም አይደለም። ስለዚህ ተከታታይ የሆነን ስራ ሳትደክም መስራትን ይጠይቃል። ሰው እስኪሰለቸው ድረስ ምንድነው እስኪል ድረስ በተደጋጋሚ እየደገምን ማስተማር ማስረዳት አለብን። ለዚህ ደግሞ ቤት ለቤት የሚሰሩ የግንዛቤ ባለሙያዎች እንዳሉ ባለፈው ለማንሳት ሞክሬያለሁ፣ ከ2000 በላይ። ስለዚህ እነሱ የመጀመሪያ ዋናው ስራቸው ይሄን ነው። ይሄን ግንዛቤ መፍጠር፣ ሰው እንዴት ነው ቆሻሻን መያዝ የሚችለው፣ እንዴት ነው የሚያስወግደው የሚለው እስኪወገድ ድረስ ያሉ እያንዳንዱን መርሆች ከኛ አንጻር technically ባለሙያዎቹ ያስተምራሉ። እሱን እንቀጥልበታለን። ነገር ግን ደግሞ እያስተማርን ግንዛቤ እየፈጠርን እያስተማርን ግንዛቤ እየፈጠርን አሁን በምንለው መንገድ የሚሳሳቱ ሰዎች፣ እያወቁ የሚጠፉ ሰዎች፣ በምንነግራቸው ልክ ምላሽ እየሰጡን ያልሆኑ ሰዎችን ከህግ ማስከበር ስራውን ደንብ ቁጥር 150 2015 መነሻ አድርገን መስራት መቻል አለብን። ዛሬ በአጋጣሚ እኛ እዚህ ሆነን ለህዝቡ ምላሽ እየሰጠን ባለንበት ሰዓት በዚሁ አጀንዳ ላይ ከደንብ ማስከበር እና የተቋሙ የኛ ዋና ዳይሬክተር ባሉበት፣ ትልልቅ የከተማ ካቢኔ አባላት ባሉበት መድረክ እየተካሄደ ነው ያለው። በዚሁ ዙሪያ ህብረተሰቡ ጋር ግንዛቤ እየተሰጠ ነው። ጥናቶችን ባለፈው እንዳነሳሁት የአዲስ አበባ ዩኒቨርሲቲ ከ95% በላይ የሚሆነው ሰው ግንዛቤ ያለው ስለ ጽዳት። So ችግሩ ያለው ህጉ ላይ ጠበቅ ብለን በተቀመጠው መንገድ apply ያደርጋለን፣ ወደ ተግባር እየገባን አይደለም የሚል ነገር አለ። እሱን የሚመልስ ጥያቄ ነው። ዛሬ ብዙ ሚዲያዎች ናቸው እዛ የሚሳተፉት፣ የብዙ የሚዲያ ተቋማት፣ የሚመለከታቸው ባለድርሻ አካላት፣ የኪነ ጥበብ ሰዎች፣ አምባሳደሮች፣ የ comedians እና ሌሎች እኛ ጋር በጋራ አብረው የሚሰሩ አካላት የሚሳተፉበት ትልቅ መድረክ አለና ዋናው አሁን እህቴ ወለተ ማርያም ያነሱትን ጥያቄ የሚመልስ ነውና I think የብዙ ሚዲያዎች መሳተፋቸው ህብረተሰቡን ተደራሽ ለማድረግ ትልቅ እገዛ ያደርጋልና ብዙ ሚዲያዎች መሳተፋቸው እሱ እንዳለ ሆኖ የሚመለከተው ከደንብ ማስከበር ጋር ባለፈው ሳነሳልሽ በቅርበት መስራት አለብን የሚል ነገር አንስተን ነበር። ይሄው ትልቅ ፕሮግራም ተደርጎ የሚመለከታቸው አካላት ባሉበት እኛ እዚህ ሆነን ውይይት እየተደረገ ነው ያለው። እሱ የሆነ የሚያመጣው ለውጥ ይኖራል። ከግንዛቤ ጎን ለጎን ህግ ከማስከበር ጋር ልንሰራቸው የሚገቡ ነገሮች እንዳሉ እህቴ ወለተ ማርያም ያነሱት ነገር ተገቢ ነው። አንዱ ጋር ስትሰሪ አንዱ ጋር የሚጎል ነገር እንዳለ እሱን ያው በየጊዜው የምናየው ስለሆነ እሱን አሁን ባልኩሽ መንገድ እየፈታን እያስተማርን ጎን ለጎን ህግ እየተከበረ የሚሄድበት ስርዓት ይኖራል ማለት ነው።
እሺ፣ አመሰግናለሁ አቶ ሙላት። የተከበራችሁ አድማጮቻችን እየሰማችሁ የምትገኙት አዲስ ፎረምን ነው ከኤፍኤም አዲስ 97.1። ቆይታችን አሁንም እስከ 5 ሰዓት ድረስ የሚቀጥል ነው የሚሆነው። የዛሬው ጉዳያችን በተለየ መንገድ ባለፈው የጀመርነው ዛሬ የቀጠልነው ነው። በተለይ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ ካሉ አራት ተጠሪ ተቋማት መካከል ከሁለቱ ጋር ነው ቆይታ እያደረግን የምንገኘው። አንደኛው የጽዳት አስተዳደር ኤጀንሲ፣ ሁለተኛው ደግሞ የእሳት አደጋ ስጋት ስራ አመራር ኮሚሽን ነው። በዚህ ጉዳይ ላይ የሚመለከታቸው በተለይ ከቢሮ የመጡ ባለሙያዎች፣ የስራ ኃላፊዎች አሉ። አቶ ሙላት ተገኝ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር፣ እንዲሁም ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ ናቸው። ከእናንተ ለሚነሱ ሀሳቦች ምላሽ እየሰጧችሁ በቀጥታ በስቱዲዮ ተገኝተዋልና አሁንም እየሰጡ ምላሻቸውን እንቀጥላለን። እናንተም ጥያቄዎቻችሁን በ011 552 54 84 እና 85 ላይ ልታደርሱን ትችላላችሁ። በቀጣይ መልእክት አለ፣ እሱን አድምጠን ተመልሰን እንገናኛለን።
የጨረታ ማስታወቂያ። ኢትዮ ቴሌኮም የተለያዩ ሞዴል ያላቸውን ያገለገሉ ጄኔሬተሮች፣ manhole ኮንክሪት ማምረቻ ማሽን፣ አሳንሰር ሊፍቶችና መፈተሻ በሮች ባሉበት ሁኔታ በግልጽ ጨረታ አወዳድሮ ለመሸጥ ይፈልጋል። በመሆኑም ተጫራቾች ዝርዝር መረጃ የያዘውን የጨረታ ሰነድ ከሚያዝያ 1 እስከ ሚያዝያ 16 ቀን 2016 ዓ.ም በአፍሮቴንደርና ቱመርካቶ.com ዌብሳይቶች የማይመለስ 300 ብር በቴሌ ብር በመክፈል መግዛት የምትችሉ ሲሆን፣ በጨረታው ላይ ለመሳተፍ የሚመለስ በሁኔታ ላይ ያልተመሰረተ ለእያንዳንዱ የሚገዙበትን ዕቃ የግዢ ዋጋ 10% የጨረታ ማስከበሪያ ዋስትና በቴሌብር ማስያዝ ይኖርባቸዋል። ንብረቶቹን ማየት የሚፈልጉ ተጫራቾች የታደሰ መታወቂያቸውን በመያዝ ከሚያዝያ 1 እስከ ሚያዝያ 15 ዘወትር በሥራ ሰዓት ከሰኞ እስከ አርብ እንዲሁም በመዝጊያው ቀን ሚያዝያ 16 እስከ ቀኑ 6 ሰዓት በአቃቂና መስቀል ፍላወር በሚገኙት የኩባንያው ዕቃ ግምጃ ቤቶች ማየት የሚችሉ ይሆናል። ተጫራቾች የጨረታውን ሰነድ ከሚያዝያ 1 እስከ ሚያዝያ 16 ከቀኑ 6 ሰዓት ከ30 ትራኮን ታወር 10ኛ ፎቅ ቢሮ ቁጥር 10 ገቢ ማድረግ ይኖርባቸዋል። ጨረታው ተጫራቾች ወይንም ሕጋዊ ወኪሎቻቸው በተገኙበት ሚያዝያ 16 ቀን 2016 ዓ.ም ከቀኑ 8 ሰዓት ትራኮን ታወር 10ኛ ፎቅ ይከፈታል።
ኢትዮ ቴሌኮም።
አዲስ ፎረም የእኛን ጉዳይ በእኛ መፍትሄ።
ተመልሰናል። የተከበራችሁ የሀገር ልጆች መልእክቱን ተከታትለን ቆይታችን ይቀጥላል። አዲስ ፎረምን እየሰማችሁ ነው። የተለያዩ ሀሳቦችም ከእናንተ በጣም በሰፊው እየመጡ ነው። በውስጥ የስልክ መስመሮቻችንም እየተቀበልን እንገኛለን። ምክትል ኮሚሽነር፣ በውስጥ ከመጡልን ሀሳቦች መካከል በተለይ እንደዚህ ዝናባማ በሚሆን ጊዜ፣ ሰሞኑን እንግዲህ ዝናባማ የአየር ሁኔታ አለ፣ አልፎ አልፎ ወበቅም አለ፣ ትንሽ አየሩ የመለዋወጥ ነገር አለውና ከዚህ ጋር ተያይዞ ምን እየተሰራ ነው? በተለይ ቤት ውስጥ በቀላሉ የከሰል ጭሶች ይኖራሉ፣ በቆሎ ለመጥበስ በሚል፣ ቡና ለማፍላት በሚል ያው የተለመደ ኢትዮጵያውያን አኗኗራችን ነውና ክረምቱም እየመጣ ከመሆኑ ጋር ተያይዞ ምን አይነት ስራዎች እየተሰሩ ነው የሚል ሀሳብ በውስጥ መስመራችን መጥቶልናል። እዚህ ላይ እንደው እንደ ጥንቃቄም የተሰሩ ስራዎችም ካሉ እስቲ ንገሩን።
እሺ፣ አመሰግናለሁ። ከዚህ በፊት የወለተ ማርያምን የተወሰነ ነገር ከዚህ ከማፋሰሻ መስመሮች ጋር ላንሳና ወደዚህ እመለሳለሁ።
እሺ፣ ጥሩ።
እንደተባለው የማፋሰሻ መስመሮች በአዲስ አበባ ይታወቃል፣ በመጠንም ወይም በስፋት በጥራትና በቁጥርም ያለን ውስን እንደሆነ። ነገር ግን እሷ እንዳነሳችው በአግባቡ የመጠቀም ችግርም አለ ማለት ነው። ይህን መፍትሄ ዘላቂ መፍትሄ ለመስጠት የሚቻለው የማፋሰሻ መስመር master plan ማዘጋጀትና እሱን መተግበር ይፈልጋል። ለዚህ ደግሞ የመሬት አቀማመጥንም በደንብ ማየት ይፈልጋል ማለት ነው። ይሄ ደግሞ የመሬት አጠቃቀማችንንም ማስተካከል ይፈልጋል። የመኖሪያ ሰፈር እና ሌሎች አካባቢዎች ላይ መሰራት ያለባቸው ነገሮች መሰራት ስላለባቸው ማለት ነው። በተለይ መኖሪያ ስፍራ ላይ የማፋሰሻ መስመሮች ስፋታቸውን ጠብቀው በመጠንም በቁጥርም የተሟላ ሆኖ መገኘት አለባቸው። ምክንያቱም በጣም በየቀኑ ሰው ቆሻሻን የሚያስወጣበት ሁኔታ ስላለ፣ ፍሳሾችም የሚወጡበት ሁኔታዎች ስላሉ፣ እንደተባለውም ደግሞ ከመሬት አቀማመጥ ማለቴ ይሄ ምንድነው topography የምንለው ማለት ነው። ያንን ጠብቆ ፍሳሾች የሚሄዱበት የሆነ ከዚህ ከከፍታ ቦታ ወደ ታች ሲሄድ ታች ያሉትን የማጥለቅለቅ ሁኔታዎች ስለሚኖሩ፣ ይሄ ደግሞ ከላይ ያለው መጠኑን ጠብቆ ቢሄድ ኖሮ ከፍሳሽ መስመር proportional ከሆነ ማለት ነው፣ flow rate ኡን ጠብቆ የሚሄድ ከሆነ በትክክለኛው ስለሚሄድ flash flood የምንለውን ነገር አያስከትልም እና ያን ታሳቢ ያደረገ ነገር መሰራት አለበት ማለት ነው። ነገር ግን ቅድም እንደተባለው ለውሃና ለእሳት ሁለተኛው ጥያቄ ጋር የሚገናኝ ነው። ተገቢ ጥንቃቄ ካላደረግን እንደሚጠቅሙንም ሁሉ ይጎዱናል። በትንሹ ሻማ ለኩሰን፣ አንቺ ቅድም እንዳልሽው ከሰልን አቀጣጥለን ቤት ዘግተን ወይንም ደግሞ ቤት ዘግተን ቤት ውስጥ መሆኑም አደጋ ነው። ጥለንም ሄደንም አደጋ ነው ማለት ነው። ስለዚህ ይሄ ደግሞ በትንሽ ጥንቃቄ ጉድለት የሚከሰቱ ጉዳዮች ስለሆኑ ማለት ነው። ስለዚህ በክረምት ወቅት በተለይ ማህበረሰባችን ምን ለምዷል? ቅድም እንዳልሽው በቆሎ መጥበስ፣ ሙቀት የሚፈልጉ ሁኔታዎች ስለሚኖሩ፣ ግን በትንሹ ስህተት መሳሳት ግን ለሞትም ሌላም ደግሞ ለአካል ጉዳትም እና ለዘላቂ ህመሞችን ሊዳርጉ ይችላሉ። በተለይ ይሄ ከከሰል የሚወጣው CO የሚባለው carbon monoxide ደም ውስጥ ያለን ኦክሲጅን ማለት CO2 ለመሆን ማለት ነው። CO2 ለመሆን ኦክሲጅን በደም ውስጥ ያለውን ይወስዳል። ስለዚህ ይሄ ደግሞ ልባችን ላይ ከፍተኛ ጫና ይፈጥራል። በዚህ ሂደት ጉዳት ይደርሳል ማለት ነው። ወደ ጭንቅላታችንን የሚሄደውን ደም ስለሚያስተጓጉለው ለሞትም ይዳርጋል፣ ለዘላቂ ህመምም ሊዳርግ ይችላል ማለት ነው። እና ማህበረሰባችን ይህን ጥንቃቄ እንዲያደርጉ በተለያየ ጊዜ ቤት ለቤትም በአጠቃላይ በተለያዩ ትዕይንቶችም በሚዲያም በማህበራዊ ሚዲያዎችም በቴሌቪዥንና ሬዲዮ ፕሮግራሞችም እና በብሮሸሮችም በበራሪ ወረቀቶችም ተደራሽ የምንሆንበት ሁኔታ አለ። ነገር ግን ሰው የማንበብ ብሮሸር እንግዲህ ገንዘብ ወጥቶበት ነው፣ እውቀት ፈሶበት ነው የሚዘጋጀው። ስታዲ ለደቂቃ እንኳን አያነብም፣ ይጠቅመኛል እንኳን አይልም። እዛ ላይ ቢያንስ አደጋ እንኳን ቢከሰት ደግሞ በ939 ቶሎ ደውሉ የምትላለች ላዩ ላይ ቢያንስ ማለት ነው። እና ህይወትን ለመታደግ የሚሰጣቸው ነገር እነሱ የራሳቸውን እርምጃ እንዲወስዱ ነው፣ ከአደጋ እንዲድኑ ነው። ሰው ደግሞ በአደጋ መሞት የለበትም። ሰው የትኛውም እንቅስቃሴ ካለ አደጋ አብሮን አለ፣ እግርና እግርም ስለሚጋጭ ማለት ነው። እና የትኛውም እንቅስቃሴ ካደረግን አደጋ እንዳለ ታሳቢ ማድረግ አለብን። የአደጋ ደህንነት ባህላችንን ማሳደግ አለብን። Safety first ነው የሚለው ሌላው ዓለም፣ እኛ ጋም እሱ መምጣት አለበት ማለት ነው። የአደጋ ደህንነት ባህላችን ካደገ አደጋን የመቋቋም አቅማችን ያድጋል። አደጋን የመቋቋም አቅም ካደገ በተከሰቱ አደጋዎችንም የመከላከል የማቅለል ስራዎች ላይ ተገቢውን ነገር አድርገናል ማለት ነው። ስለዚህ የአደጋ ክስተቱንም እንቀንሳለን፣ ቅድም እንደተባለው ውድመቱንም እንቀንሳለን፣ የአደጋ መንስኤውንም traceable ልናደርገው እንችላለን ማለት ነው። አንዳንዱን ቅድም እንደተባለው ለአደጋ ለማትረፍ የሚደረግ አለ፣ ከኢንሹራንስ ጋር የሚገናኝ አለው። አንዱን ለመጉዳት የሚደረግ አለው። ጎረቤቱን ለመጉዳት የራሱን እቃ አውጥቶ የሚለኩስበት ሁኔታ አለ። ከሰል አቀጣጥሎ የሚሄድበት ሁኔታ፣ ሻማ ለኩሶ የሚሄድበት ሁኔታ አለ። ቆልፎ ማለት ነው፣ የራሱን ባዶ አድርጎ እንደዚህ አይነት ሁኔታዎች ነው የሚስተዋሉትና ያው እነዚህ ጉዳዮች ነገ እንግዲህ እሳት አንድ ቤት ብቻ አቃጥሎ አይቆምም፣ ወይም የተጣሉት ጎረቤቱን ብቻ ጎድቶ አይቀርም። ጎርፍም እንደዛው ነው። አንድ አካባቢ ብቻ ወይም አንድ ቤት ብቻ ጎድቶ የሚቆም አይደለም። በአግባቡ ካልተጠቀምን፣ በአግባቡ ካልያዝን፣ ተገቢውን ጥንቃቄ ካላደረግን ይጎዳናል፣ የባሰ ማለት ነው። ለአመታት ያፈራነውን ጥሪት ይጎዳል። ስነ ልቦና ጫና አለው፣ አካል ጉዳት አለው፣ ሞት አለው። የማንረሳው የስነ ልቦና ጠባሳ ጥሎ ያልፋል። ስለዚህ በዚህ ልክ እኛ የምንሰጣቸውን ነገሮች ትኩረት ቢሰጡት ነው ምለው ማለት ነው ለህብረተሰባችን።
ጥሩ፣ አመሰግናለሁ ምክትል ኮሚሽነር። አቶ ሙላት ወደ እርስዎ ልምጣና በውስጥ ከመጡልን በርከት ያሉ ሀሳቦች መካከል በተለይ ቆሻሻን ለኤሌክትሪክ ኃይል ምንጭነት መጠቀምና በተለይ የሌሎች ሀገራትን ተሞክሮ የመቅሰሙ ነገር ምን ይመስላል የሚል ሀሳብ ከአንድ አድማጫችን በውስጥ የተቀበልነው ሀሳብ ነው። እስቲ እዚህ ላይ ያለውን ተሞክሮ የተሻለ ነገር ካለ የምናንሳ፣ ምናልባት እንደ ቅድም የተያዙ ነገሮች ካሉ እስቲ ይህን እናንሳ።
Okay፣ እንግዲህ ከተማችን የምታመነጨው ቆሻሻ በሁለት መንገድ ነው የሚወገደው። ይሄ ከቤት ለቤት ሰብስበን ጊዜያዊ የቅብብሎሽ ጣቢያዎች ላይ ለ24 ሰዓት በስታንዳርዱ መሰረት አቆይተን ከ24 ሰዓት በኋላ ወደ ዋናው ማስወገጃ ቦታ ሲሄድ ወደ ሁለት ቦታ ነው የሚሄደው። አንደኛው ወደ landfill ነው የሚሄደው። እዛው የማስወገጃ ቦታ አለን landfill። እዛ ገብቶ ትልልቅ ማሽነሪዎች አሉ። እዛ ባለን ቦታ ላይ ተጠቅጥቆ እዛ አካባቢ የሚወገድበት ሁኔታ ነው ያለው። Recycle የሚሆነው እዚሁ ስለሚቀር። ሁለተኛው ለኃይል ማመንጫ ነው። እዛ incineration የሚባል plant አለ። ይህን ቆሻሻ waste to energy የሚባል ይህን ቆሻሻ ለኃይል ምንጭ የምንጠቀምበት ማሽን አለ። ወደዛ ጥራቱን ጠብቆ አንዳንድ ያው ከጥራት ከምናምን ጋር የሚያያዝ ለዚህም ስራ ለኃይል ማመንጫ የምታውዪው ቆሻሻ ጥራቱን ጠብቆ እዛ ውስጥ መግባት ካልቻለ ያን ትልቅ ማሽነሪ ለጉዳት የሚዳርግበት፣ በምንፈልገው መጠንም ሊያቃጥል ስለማይችል ጥራቱን ጠብቆ በተለይ ከ moisture content ኡ የራሱ በሳይንስ የተቀመጠ የእርጥበት መጠኑን ጠብቆ እንዲገባ ተደርጎ እዛ ገብቶ የሚቃጠልበት ሁኔታ አለ። ያው እንግዲህ እንደ ታቀደው አይደለም የኃይል ማመንጫው እያመነጨ ያለው፣ የሚጠቀመው ቆሻሻ ከጊዜ ወደ ጊዜ እየቀነሰ ያለበት ሁኔታ አለ። እሱ ከራሱ ከመጀመሪያው ከማሽኑ ጋር የሚያያዝ ጉዳይ ነው። ከጥራት ከምናምን ጋር የተያያዘውን ነገር ግን በነገራችን ላይ የሚያስተዳድረው EEP ነው። የኢትዮጵያ ኤሌክትሪክ Power ነው የሚያስተዳድረው። እኛ ቆሻሻ በማቅረብ ነው የምናግዘው። እነሱ ያን ቆሻሻ ወደ ኃይል የመቀየር ስራ ነው የሚሰሩት። Normally በፌዴራል ደረጃ manage የሚደረግ ነው። ነገር ግን እኛ የምናቀርበውን ቆሻሻ የተሻለ ለማድረግ፣ ጥራቱን ጠብቆ እንዲቀርብ ለማድረግ የምንሰራው ስራ አለ። በዋናው ነገር ከዚህ ቆሻሻን ለነሱ ከማቅረብ በዘለለ ግን ትልቁ ትርጉሙ ያለችን አንድ የቆሻሻ ማስወገጃ landfill ቆሼ ነች። እሱ ያው ከዚህ በፊት ተደርምሶ ምን ያህል ጉዳት እንዳደረሰ እናውቃለን። በጥናት አሁን በቅርቡ ባስጠናነው ጥናት JICA የሚባል የጃፓን international ድርጅት አለ ከኛ ጋር በጋራ የሚሰራ፣ የተወሰነ ጊዜ ነው የቀረው። ከአቅሙ በላይ ነው አሁን ቆሻሻ እየጫንበት ያለ ነው። ስለዚህ ያለን አማራጭ ወደ ሌላ መፍትሄ ከመሄዳችን በፊት የዚህን landfill ጫና በጣም መቀነስ መቻል አለብን። ጫናውን ለመቀነስ ደግሞ ቅድም የተባለው መፍትሄ ወደ ኃይል የመቀየር፣ ኃይል የማግኘት አማራጩ እንደተጠበቀ ሆኖ የዛ የ landfill ኡንም ጫና ከመቀነስ አንጻር ብዙ ቆሻሻ ወደ ማቃጠያ እንዲሄድ ከማድረግ አኳያ አሁን ከምልሽ ከነባሩ የማቃጠያ በተጨማሪ ሌላ አዲስ አንድ company already ጥናት እያጠና ወደ ስራ ለመግባት በሂደት ላይ ነው ያለው። አንድ ሁለት ጊዜ ሪፖርት አዘጋጅቶ already የተገመገመበት ሁኔታ አለ። I think የእንትኑ ጥሩ ነው። በቃ የሆነ promising ነው። በደንብ በብዛት ያቃጥላል። ካቃጠለም በኋላ ቅድም እንዳልኩሽ ከ EEP ጋር የሚያልቅ ነገር ስለሆነ በምን ያህል መጠን ነው energy የሚያቀርበው፣ ተመኑ ምን ያህል ምናምን የሚለው ከኛ ውጭ ነው። ዞሮ ዞሮ ግን እኛ ጋር የሚመነጨውን ቆሻሻ አብዛኛውን ማስወገጃ ቦታ ስለሌለን ብዙውን እንዲያቃጥሉልን ከማድረግ አኳያ ከኛ ጋር በጋራ እየሰሩ ነው ያሉት። አንድ ሁለት ጊዜ ቅድም እንዳልኩሽ አስገምግመዋል። ጥሩ ነገር ነው ያለው። እሱ ወደ ስራ መግባት ሲጀምር እዚህ ቆሻሻ ላይ የሚመነጨውን፣ እዚህ ከተማ ላይ የሚመነጨውን ቆሻሻ ወደ ማቃጠያ የሚሄድበትና at the same time ደግሞ energy ም generate የሚደረግበት አሰራር ስለሚኖር፣ እንደተባለው ብዙዎቹ ሀገራት ላይ እንደነ ጃፓን አይነት ሀገሮች ላይ ወስደሽ ስታይ ብዙ ነገር incinerate ነው የሚደረገው፣ የሚቃጠል ነው እና ይለያል። Compostable and non compostable ብለው ነው እነሱ የሚለዩት። የሚቃጠለው ቆሻሻ normally ወደ እነዚህ ማቃጠያ ቦታዎች በጣም በርካታ ነው ያለን። አሁን እኛ ስለ አንድ ማቃጠያ ስለ ሁለት ነው የምናወራው። እነሱ በየከተማው በአራቱም በአምስቱም በአራቱም ማዕዘናት እነዚህን የ waste to energy ማቃጠያ ቦታዎች ተጠቅመው ቆሻሻን የሚያቃጥሉበት ስርዓት ነው ያለው። ይሄን እኛም I think እንሄድበታለን ብለን ያው በዛ ደረጃ proposal ያቀረቡ ሰዎች ወደ ስራ እየገቡ ነው ያሉትና I think ጥሩ መፍትሄ ነው ለእኛ ከተማ የማስወገጃ ቦታ ችግርም ስላለ በዛ መንገድ የተጀማመሩ ነገሮች እንዳሉ መረጃ ለመስጠት ነው።
ጥሩ፣ አመሰግናለሁ አቶ ሙላት። ምክትል ኮሚሽነር ወደ እርስዎ ልምጣ። ሀና የተባሉ አድማጫችን ከአዲስ አበባ በተለይ በኮንስትራክሽን ሂደት ውስጥ የሚያጋጥሙ አደጋዎች አሉ። እንደው በእናንተ ስር ምን አይነት ድጋፍ ይደረግላቸዋል? በቅንጅት የመስራቱም ነገር ሊሆን ይችላል። እንደው ምን ይመስላል በእናንተ በኩል ያሉ ቅድመ ጥንቃቄዎች ሊሆኑ ይችላሉ። ድህረም ምን አይነት ስራዎችን ነው አደጋም ከተከሰተ በኋላ ሄዶ በስፍራው ያንን የመከላከል ወይም ድጋፍ የማድረጉ ነገር፣ እርዳታ የማድረጉ ነገር ምን መልክ አለው የሚል ሀሳባቸውን በውስጥ አድርሰውናል።
እሺ፣ አመሰግናለሁ። ሀና ያነሳችው ትክክል ነው። በአዲስ አበባን የአጠቃላይ የአደጋ ስጋት ገምግመናል። ከባለፈው ለማንሳት እንደሞከርኩት ከኮተቤ ትምህርት ዩኒቨርሲቲ ጋር በዛ ጥናት መሰረት አዲስ አበባ የትራንስፖርት ቁጥር 1 ተጋላጭነት አለባት። ከዛ ቀጥሎ እሳት፣ ከዛ ጎርፍ፣ ከዛ የመሬት መንሸራተትና አሁን ሀና ያነሳቸው የግንባታ መደርመስና ከግንባታ ጋር የሚገናኙ አደጋዎች፣ ከዛ የጤና እክል አጠቃላይ biological የምንለው ማለት ነው ከሱ ጋር የሚገናኙ፣ ከዛ ቀጥሎ ብክለት እንዳለ፣ ብክለት ስንል የውሃም የአየርም የአፈርም ብክለቶች እንዳሉና እነዚህም በመጠቀም ደግሞ የሚገርመው የከተማ ግብርናዎች ያሉበት ሁኔታ አለና እነዛን ምርቶች ደግሞ የመጠቀም ሁኔታ አለ። በዚህ ሂደት ያው ማቤት እንደሚገባ አይታወቅም ማለት ነው ችግሩ። ስለዚህ በተለይ ከነዚህ ጋር የሚገናኙ በጣም cancerogenic የሚሆኑ ነገሮች እንዳሉ ለይተናል ማለት ነው። ከሌሎችም International Water Institute ጋር እንደዚሁ ጥናቶች ተሰርቷል ማለት ነው። ሌላው ኬሚካልና ጨረር ናቸው። እነዚህም ሀገር ውስጥ የሚገቡ የሀገራችንን ደረጃዎችን ያሟሉ ባለመሆናቸው በእነዚህ ሁኔታዎች አደጋዎች የሚከሰቱበት ሁኔታ አለ። ወደ point ኡ ልመለስና ይህን ካልኩኝ ግንባታ ጋር በተገናኘ የሚከሰቱ አደጋዎች በርካታ ናቸው። ግንባታ በሚሰሩ ባለሙያዎች ላይ የሚደርሰው አደጋ እንደተጠበቀ ነው። ግንባታ ለመገንባት በሚቆፈሩ ቁፋሮዎች በተለይ properly እንግዲህ የድጋፍ ነገሮች መሰራት አለባቸው ከጎን ያለውንም ለመጠበቅ ሲባል እና እነሱ ነገሮች ባለመደረጋቸው አንዳንዴም በማሽነሪ መቆፈር ያለባቸው ጥልቀቶች በሰው ኃይል እንዲቆፈር በማድረጉ በመደረጋቸው ተደርምሶ እዛው ሰዎች የሚሞቱበት ሁኔታዎችም አሉ ማለት ነው፣ እዛ የሚሰሩት ባለሙያዎች። ስለዚህ በዚህ ሂደት እኛ በደረሰው አደጋ ወቅት ምላሽ እንሰጣለን። በተቻለ መጠን በነፍስ ያዳንናቸው ስላሉ ማለት ነው። ከዛም በኋላ ደግሞ ያው already ተደርምሶ ቆይቶ እንትን ካለም በኋላ ደግሞ አስከሬኖችን የማውጣት ስራዎችን እንሰራለን። ከዛ ባለፈ ለተቋማቱም ደግሞ ከግንባታ ከዲዛይን ጀምሮ የቴክኒክ ድጋፍ፣ የሙያ ምክር እና ፍተሻ እናደርጋለን። ከዛም ባለፈ የግንባታ ሂደታቸው ብቃት አለው፣ ተገቢውን የግንባታ መስፈርት ያሟላ ነው የሚል ብቃት ማረጋገጫ እንዲወስዱ እናስገድዳቸዋለን። ነገር ግን በዚህ ሂደት ያለው ተነሳሽነቱም ፍላጎቱም እምብዛም ነው። የሚገርመው ሰው ህንፃ እሱ ብቻ አይደለም፣ በግንባታ ሂደት ብቻ ያለ አይደለም ችግሩ። ከግንባታ በኋላ እነዛ ህንፃዎች ልማቱ ቀጣይ ነው ወይ የሚለውን ነገር ስናይ ያሳስበናል። ግንባታ ከተገነባም በኋላ አስፈላጊውን መስፈርት ያሟላ ባለመሆኑ ቀጥሎም ላለውም ጉዳት የሚያደርስ ነው። ለሆቴል ዲዛይን አሰርቶ የገነባው ለሞል ሊጠቀም ይችላል፣ ለገበያ ማዕከላት ሊጠቀም ይችላል። ሁሉም የየራሳቸው parameter ኦች አሏቸው። በእኛ safety first ነው ካልን ለምሳሌ ለገበያ የሚገነባው በሮቹ ስፋት ምን ያህል ሰው ይገባል በአንዴ፣ ምን ያህል ሰው ይወጣል፣ አደጋ ቢከሰት እንዴት exit ሊያደርግ ይችላል፣ የራሱ ስታንዳርድ አለው። ሆቴልም ቢሆን የራሱ standard ኦችና parameter ኦች exit ኦቹም እና እንትኖቹም ማለት ነው። ስለዚህ አሁን እኛ ጋር ያለው ነገር ግንባታ ጋር በተገናኘ በግንባታ ከዲዛይን ጀምሮ በግንባታ ሂደት በመጠቀም ሂደትም ትልቅ ችግሮች አሉ ማለት ነው። ስለዚህ በዚህ ልክ ማህበረሰባችንም በዚህ ልክ understand አድርጎ የሚገነቡትንም አካል እባክህ ማለት ይፈልጋል። ገንቢው አካልም ደግሞ እኔ የኔ ልማት ቀጣይነት ይኑረው፣ ሌላም ላይ የኔ ሀብትም መውደም የለበትም፣ የሀገር ሀብት ስለሆነ ማለት ነው። የአንድ ሰው ሀብት አይደለም። በተለይ ትላልቅ ግንባታዎች የሀገር ሀብት ናቸው። በዛ ላይ የሚወጣው ወጪ ቀላል ስላልሆነ እና በዛ ልክ አስቦ መስራት አለባቸው። ከዲዛይን ጀምሮ መታሰብ አለበት። አዲስ አበባ ላይ ደግሞ በተፈጥሮ አደጋም እኛ sense የምናደርጋቸው አሉ። ለምሳሌ መሬት መንቀጥቀጥ ቢኖር የዚህ ከተማ ምን ያህል ግንባታዎች 3.4 በላይ ሊቋቋም የሚችል በጣም ዳውት ነው። በጣም በተለይ ሞዴል ከሚባሉት እንደ ንግድ ባንክ አይነቱ አሁን እስከ 7.2 Richter scale resist የሚያደርግ ነው። በዛ ልክ ሁሉም ማሰብ አለባቸው። ልማታቸው ቀጣይ መሆን አለበት። የሚፈልጉትን ያህል ጊዜ durable መሆን አለበት እና በዛ ልክ መሰራት አለበት እና ሀና ያነሳችው ትክክል ነው። በዚህ ልክ ግን እየሰራን ነው። የሙያ ምክር፣ የቴክኒክ ድጋፍ፣ ፍተሻ፣ ብቃት ማረጋገጥ ድረስ እንሰራለን ማለት ነው።
ጥሩ እሺ፣ ቆይታችን ይቀጥላል። የተከበራችሁ እየሰማችሁ የምትገኙት አዲስ ፎረምን ነው ከኤፍኤም አዲስ 97.1። ዛሬ ሁለት ጉዳዮች ላይ በሰፊው እየተወያየን ነው። ከሳምንት የቀጠለ በተለይ የጽዳት አስተዳደር ኤጀንሲ ምን አይነት ስራዎችን እየሰራ ነው፣ በየአካባቢያችሁ ያለውን ተሞክሮ እያጋራችሁን ነው። የእሳት አደጋ ስጋት ስራ አመራር ኮሚሽንም እንዲሁ የሚሰራቸውን ስራዎች እያነሳሳ ነው። ከየአካባቢዎቻችሁም የተለያዩ ተሞክሮችም ይሄ ቢሻሻል ይሄ ነገር ጥሩ ነው የሚለውን እያካፈላችሁን ነውና አሁንም ልታካፍሉን ይገባል። እስከ 5 ሰዓት ድረስም እንዘልቃለን። በውስጥ ከተቀበልናቸው ሀሳቦች መካከል ስማቸው እንዳይገለጽ የፈለጉ አንድ አድማጭ ከጆሞ ወደ አየር ጤና የሚወስደው መንገድ ትጋት ትምህርት ቤት አካባቢ ሰዎች ሆን ብለው በራሳቸው ቱቦ ይቀብራሉ እና በአካባቢው ደግሞ የተጠራቀመ ውሃ እንዲፈጠር ያደርጋሉ። ቱቦዎችን ሆን ብለው በመቅበር እና በተደጋጋሚ ይህንን ነገር ያደርጋሉ። በተለይ የክረምት ወቅት በመጣ ጊዜ ከዚህ ጋርም ተያይዞ እንግዲህ የአደጋ ተጋላጭ እንዲሆን አድርገውታል ስፍራውን እና የሚመለከታቸው አካላት ይህንን ነገር ቢመለከቱና እንደው እርምጃ ቢወሰድ የእርምት እርምጃ ቢወሰድ የተሻለ ነው። ምክንያቱም ክረምት በመጣ ቁጥር በዚህ ጉዳይ በጣም የአካባቢው ማህበረሰብ እየተጨነቀ ነውና ለማሳወቅ ያህል ነው በሚል ስማቸውን ሳይነግሩን ሀሳቡን ግን እንዲደርስ አድርገዋል። አቶ ሙላት፣ እንደው ስለዚህ ጉዳይ መረጃ አላችሁ? ከጆሞ ወደ አየር ጤና የሚወስድ መንገድ ትጋት የሚባል ትምህርት ቤት አካባቢ።
የመረጃው አዲስ ነው እንዳልኩት ከፍሳሽ ጋር ምናምን ነው። አሁንም I think አያይዞ እያነሳ ያለው ዞሮ ዞሮ ይሄ ያው ከተማውን እየመራን ስላለን ነው ሀሳብ የምሰጠው እንጂ እንደ ተቋም ከኛ ጋር ተያይዞ የሚነሳ ነገር ነው ብዬ አላሰብኩም። ዞሮ ዞሮ ግን እንደዚህ ሆን ብለው ውሃ እንዲጠራቀም ቱቦ በመጠቀም የሚሰሩ አካላት ካሉ ይሄ ዞሮ ዞሮ ምንድነው አሁን ቅድም ካልኩት በደረቅ ቆሻሻ የሚዘጉ ቱቦዎች ለአደጋ ያጋልጣሉ። ለጎርፍ እዛ አካባቢ ያሉ መኖሪያ ቤቶች ካሉ እዛ አካባቢ ለአደጋ የሚያጋልጥ ነው። እሱን ወስዶ ለሚመለከተው አካል መረጃ መስጠት ያስፈልጋል። ከደረቅ ቆሻሻ ጋር የሚያያዝ የተደፋፈነ መሰል ነገር ካለ እሱን አይቶ ከክፍለ ከተማው ጋር መወያየትና እንዲነሳ የማድረግ እንዲስተካከል የማድረግ ከሚመለከታቸው አካላት ጋር ተቀናጅቶ መስራትን የሚፈልግ ይመስለኛል።
ጥሩ። ምክትል ኮሚሽነር ወደ እርስዎ ልለፍና በተለይ ከመጡልን ሀሳቦች መካከል በኤሌክትሪክ የሚከሰቱ አደጋዎች አሉ። ቅድም ልክ በኮንስትራክሽኑ እንዳሉን በኤሌክትሪክ የሚከሰቱ አደጋዎች ላይስ ምን አይነት ስራዎችን እየሰራችሁ ነው? ለጥንቃቄ ማህበረሰቡ ቢያውቀው የሚሉት ሀሳብ ካለ እስቲ እሱን እናንሳ።
እሺ፣ አመሰግናለሁ። ቅድም ከጀሞና አየር ጤናውንም በተወሰነ መልክ እኛም በተጋላጭ ከለየነው ቦታ ነው እና ለሚመለከታቸውም ሰጥተናቸዋልና እርምት እርምጃ ይወስዳሉ ብለን ተስፋ እናደርጋለን።
ጥሩ።
አሁን ከጎርፍ ተጋላጭ ቦታ ቅድም ከ135 ውስጥ አንዱ ይሄ የተጠቀሰው ቦታ ስለሆነ ለሚመለከተው አካል ስለሰጠን የሚመለከተው አካል ምላሽ ይሰጥበታል ብለን ተስፋ እናደርጋለን። ሌላው ቅድም ምናልባት ሳላነሳ ካለፍኩት የአዲስ አበባ የአደጋ ስጋት ያው በ almost ቢጫ ላይ ያለ ስለሆነ ነው ያላነሳሁትና የኃይል አጠቃቀም ጋር በተገናኘ የኃይል አጠቃቀም almost እሳት ጋር ውስጥ የሚካተትም ሁኔታዎች አሉት በእርግጥ። ነገር ግን የኃይል አጠቃቀም በተለይ የኤሌክትሪክን በሚመለከት በርካታ አደጋዎች ይከሰታሉ። በተለይ የእሳት አደጋ ማለት ነው። የኤሌክትሪክ የመጀመሪያውና ቁጥር አንድ አብዛኛው አደጋ እየተከሰተ ያለው ትራንስፎርመር አካባቢ ነው። ትራንስፎርመር አካባቢ ደግሞ ማህበረሰባችን ምን ያደርጋል? ያው አንዳንዱ ግንዛቤም ስለሌለው ለዚህ ሚዲያም እንትን የማይሆኑ ነገሮችን technical የሆኑ ነገሮች አሉት እና ሰው በተለይ ትራንስፎርመር አካባቢ ዙሪያውን የማጠርና እዛ አካባቢ በስሩ የመቀመጥ፣ ከዛም ደግሞ ኃይል ጭነት ይመጣበትና ትራንስፎርመሩ ሲፈነዳ እዛ አካባቢ ላይ እሳት የሚነሳበት፣ ሰዎች ላይም ያ ሁሉ ኃይል ወድቆ ጉዳት የሚያደርስበት፣ ከዛም ደግሞ እሳት የሚያስነሳበት ሁኔታ አለ። ይሄ እንግዲህ የኃይል አጠቃቀማችን ችግር ነው ማለት ነው። ትራንስፎርመሩ ከሚችለው በላይ የኃይል አጠቃቀም እንጠቀማለን ማለት ነው። ለዚህም ነው መብራት ኃይል በተለያየ ጊዜ በተለይ ከፍተኛ ኃይል የሚፈልጉ አገልግሎቶችን በምታደርጉበት ጊዜ ሰዓት ለዩ፣ በዚህ ሰዓት፣ በዚህ ሰዓት፣ በዚህ ሰዓት የሚልበት ማለት ነው። ለምሳሌ ምጣድ የምትጠቀሙ ከሆነ በዚህ ሰዓት ብሎ የሚልበት ምክንያቶቹ ይሄ ነው። Load ሲበዛ
እንደው እንደ መረጃ ማወቅ ይቻላል ሰዓቶቹን፣ ምክንያቱም አድማጩ አሁን መረጃ ላይኖረው ይችላል እና በዚህ አጋጣሚ መረጃውንም ጠቆም ብናደርጋቸው።
እሺ፣ ለምሳሌ ምጣድ የምንጠቀም ከሆነ ቀን ላይ አብዛኛው ሰው ቤትም ስለማይውል በተለይ ከ5 ሰዓት እስከ 7 ሰዓት ባሉት ጊዜት ላይ ቢጠቀሙ load ብዙ ስለማይኖር ኃይል በበቂ ሁኔታ ሊያገኙ ይችላሉ። በተለይ ደግሞ ማታ ላይ ባይጠቀሙ፣ ማታ ላይ ሁሉም ሰው ወደ ቤት ስለሚመለስና ሁሉም ያን ኃይል ተጠቃሚ ቢያንስ ሰርቶ የሄደውን እንኳን የሚያሞቅ ይኖራል። ግማሹ ደግሞ እንደ አዲስ አብስሎ ስለሚጠቀም ማታ ላይ እንደዚህ ኃይል የሚፈልጉ ጉዳዮችን ማታ ላይ ባንጠቀምና ኃይል የምንቀናነስበት ነገር ቢፈጠርና ቀን ላይ ወይንም ደግሞ ወደ ሌሊት ገፋ ብናደርገው የተሻለ ነው የሚሆነው ማለት ነው። By the way ይሄ ለ cost ም ይጠቅማቸዋል። ከወጪም አንጻር ብዙ ነገር ይቀንስላቸዋል ማለት ነው። ከዛ ባለፈ load ላዩ ላይ በመጫን የኤሌክትሪክ መስመሩ ገመዶቻችንንም ከአገልግሎት ውጭ ሊያደርጋቸው ይችላል፣ ከሚችሉት በላይ ስለሚመጣባቸው ማለት ነው። ቤት ውስጥ ያሉ ማሽነሪዎቻችን፣ ፍሪጆች፣ ኤሌክትሮኒክስ እቃዎችንም ሊያቃጥልብን ይችላል። Gradually load ኡ እየበዛ ሲሄድ ውስጣቸው ያለው capacitor resistor አቅማቸው እየቀነሰ ስለሚሄድ ማለት ነው። ከዛ ባለፈ እንዳልኩሽ አደጋ ሊያስከትል ይችላል። ፍንዳታ ሊያመጣ ይችላል፣ እሳት ሊያስነሳ ይችላል እና የተለያየ ነገሮችን ሊያመጣ ይችላል። እና በዚህ ሂደት ጥንቃቄ ቢያደርጉ የተሻለ ነው የሚሆነው። ሌላው የዝርጋታ የኤሌክትሪክ ዝርጋታ በባለሙያ ቢያዘረጉ፣ የተተበተበ መስመር ዝርጋታዎች አሉ። እነሱን ሁለት አንደኛ የሚዘረጋው ዝርጋታ ከባለሙያ ባሻገር ምንድን ነው? ለምሳሌ wire ኡ ባለ ስንት ነው? 1.5፣ 2.5፣ ባለ 4 ለምን ዓላማ ብሎ ማየት ይፈልጋል። ለዚህ ነው ባለሙያ የዘረጋው ቢሆን ይሻላል የሚባለው ማለት ነው። ለኤሌክትሪክ ወይም ለምጣድ 2.5ን ዘርግቶ ወይንም ደግሞ ከሆነ ቦታ ላይ አድርጎ ከዋናው ከሚመጣው ይልቅ አድርጎ መጠቀሙ ደግሞ side effect ም አለው ማለት ነው። እና ኤሌክትሪክ ዝርጋታውን በባለሙያ ያደረጉ፣ ከዛ ደግሞ የሚጠቀሟቸውን የኤሌክትሪክ ገመዶችንም ደግሞ ጥራት ቢያዩ የሚሉ ነገሮችን ታሳቢ ቢያደርጉ የተሻለ ነው የሚሆነው።
እሺ፣ እናመሰግናለን። ቆይታችን ይቀጥላል። አዲስ ፎረምን ነው እየሰማችሁ የምትገኙት። የተለያዩ ሀሳቦች እየተነሱ እንዲሁም ደግሞ እዚህ የሚመለከታቸው አካላትም ተገኝተው ምላሽ እየሰጡበት ይገኛሉ። የጽዳት አስተዳደር ኤጀንሲ እንዲሁም ደግሞ የእሳት አደጋ ስጋት ስራ አመራር ኮሚሽን፣ እነዚህ ላይ ነው ዛሬ ትኩረት አድርገን እየተወያየን የምንገኘው። አቶ ሙላት ተገኝ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር እንዲሁም ደግሞ ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ ናቸው። ሁለቱም እንግዲህ ከእናንተ በቀጥታም በውስጥም የሚመጡ ሀሳቦች ላይ ምላሽ እየሰጡን ነው። ቆይታችን አሁንም ይቀጥላል። ስልኮቻችንን ጠቆም እናርጋችሁ 011 552 5484 እና 85ን መጠቀም ትችላላችሁ። ከመሸጋገሪያው በኋላ ተመልሰን እንገናኛለን።
አዲስ ፎረም የእኛን ጉዳይ በእኛ መፍትሄ በሚሹ ወሳኝ ሀገራዊ ጉዳዮች ላይ ግልጽ ውይይት። አዲስ ፎረም። አዲስ ፎረም የእኛን ጉዳይ በእኛ መፍትሄ በሚሹ ወሳኝ ሀገራዊ ጉዳዮች ላይ ግልጽ ውይይት። አዲስ ፎረም።
ተመልሰናል። የተከበራችሁ አድማጭ በስልክ መስመራችን ላይ ይገኛል። ሄሎ፣
Hello ሊያ ተስፋዬ፣
አቤት።
ጥሩ ፕሮግራም ነው ያልሽው። በጣም ደስ ይላል። በርቱልን።
እናመሰግናለን። ማን እንበል? ከየት ነው የሚደውሉልን?
እንግዲህ አክብሮት አለኝ። እዚህ ከሽሮ ሜዳ መላኩ ነኝ።
እሺ፣ እናመሰግናለን አቶ መላኩ። እንግዲህ የተነሱ ጥያቄዎች አሉ በርከት ያሉ ቀደም ሲል እርስዎም እንግዲህ ካሉበት አካባቢ ተሞክሮ በመነሳት የሚጠይቋቸው ጥያቄዎች እንዳሉ እናስባለን። እስቲ ወደ ጥያቄው እንለፍ።
እኔ ከዚህ ከኮምፖስት አሰራር አንጻር የተጀመረው ጅማሮ ጥሩ ነው፣ ግን ከስራ እድል ፈጠራ አንጻር ብዙ ወጣት ወንድሞቻችን እህቶቻችንን ብናሰማራና መንግስት ከውጭ እየደከመ ከሚያመጣው ብዙ ገንዘብ ከሚያፈሰው ኮምፖስት በስፋት በመስራት ባለሙያ ትኩረት ተሰጥቶት በግብርና ክትትል ቁጥጥር እየተደረገ ጥራት ያለው ኮምፖስት ቢመረትና መንግስት ማገዝ ቢቻል በስፋት ቢሰራ ምን ችግር አለው የሚል ነው። ከስራ እድል ፈጠራ አንጻርም ይጠቅመናል።
ከስፋቱ አንጻር እንጂ እየተሰሩ ያሉ ስራዎች እንዳሉ ቀደም ሲል አቶ ሙላት እየነገሩን ነበር። ስፋት ይኑረው ነው የሚሉን እርስዎ።
ልክ በስፋት ይሰራ፣ ወጣቶች ስራ እድል ይፈጠር፣ ገንዘቡን ወደ ሀገር ይፍሰስ ብዬ ነው ውጭ ከሚወጣ።
ጥሩ። እሺ፣ ሌላ የሚያነሱ ጥያቄ አለ?
በቃ ይሄ ነው የምፈልገው።
እሺ፣ እናመሰግናለን። አቶ ሙላት ቀጥታ እስቲ ይህንኑ ጥያቄ ምላሽ እንስጥበት። መላኩ ከሽሮ ሜዳ አካባቢ ከዚሁ ከአዲስ አበባ በተለይ ከኮምፖስት ጋር በተያያዘ ቀደም ሲል ሰፋ ያለ መረጃ ሲሰጡን ነበር እርስዎም እና እንደው የስራ እድል ከመፍጠር አንጻር፣ ገቢም ከማሳደግ አንጻር እንዲሁም ደግሞ ከስፋቱ የተሰሩ ስራዎች አሉ፣ ግን ደግሞ በርከት ያሉ ወጣቶችን ከማሳተፍ አንጻር ምን እየተሰራ ነው የሚል ሀሳብ አንስተዋል። እስቲ እዚህ ላይ ምላሽ ይስጡበት።
Okay፣ አቶ መላኩን ከሽሮ ሜዳ በጣም እናመሰግናለን። ቅድም እንዳነሳሁት ያው ኮምፖስት አንዱ ትልቅ የስራ እድል የሚፈጠርበት የስራ ዘርፍ ነው። በተለይ እንደኛ ተቋም ከምንሰራቸው ስራዎች አንዱ ቅድም እንዳልኩት የመልሶ መጠቀም ስራ ነው። ስለ መልሶ መጠቀም ስናነሳ ስለ ወረቀትና ካርቶን፣ ስለ ፕላስቲክ፣ ከዛ ባለፈ ደግሞ ስለ ኮምፖስት ነው የምናወራውና በዚህ ዘርፍ ቅድም እንዳልኩት ወጣቶችን በማሰማራት የስራ እድል በመፍጠር እየተሰሩ ያሉ ስራዎች አሉ። እየተሰራ ያለውም ስራ በጣም አበረታች እንደሆነ ቅድም ባነሳሁት መንገድ ተረድተን ከፍተኛ የሆነ ገቢ እየተገኘበት ያለ ዘርፍ ነው። ቆሻሻ እንደ ድሮው ዝም ብለን የምንጥለው ነገር አይደለም። ቆሻሻ ወደ ሀብት እየተቀየረ እየሄደ ያለበት ሁኔታ ነው። የተቋሙም አጠቃላይ ራዕይ ከዚህ የሚመነጭ ነው። ከከተማዋን ጽዱ ከማድረግ ባለፈ ከደረቅ ቆሻሻ የሚገኘውን ሀብት መጠቀም እና ለነዋሪዎቿ ምቹ ማድረግ ነው የሚለውና ይህን ስናነሳ ደግሞ ከደረቅ ቆሻሻ ሀብት ስናነሳ ስለ ደረቅ ቆሻሻ ሀብት አንዱ ኮምፖስት ነውና እዛ አካባቢ ወጣቶችን ከስራና ክህሎት ቢሮ በየደረጃው ካሉ ተቋማት ጋር በመተባበር ወጣቶች በመስፈርቱ መሰረት ከተለዩ በኋላ ወደዚህ ዘርፍ የምናሰማራበት ስርዓት አለ። ይሄ በደንብ እየተሰራ ነው ያለው። ነገር ግን ትርጉም ባለው መንገድ የውጭ ምንዛሬን ከማስቀረት ቅድም እንደተባለው በርካታ ማዳበሪያ ነው፣ ሰው ሰራሽ ማዳበሪያ ከውጭ፣ እንዲያውም መንግስት በከፍተኛ ሁኔታ ድጎማ ከሚያደርግባቸው import ከሚያደርጋቸው ምርቶች ዋነኛው I think አንደኛ ወይም ሁለተኛ ይሄ የሰው ሰራሽ ማዳበሪያ ነው። ስለዚህ እሱን ትርጉም ባለው መንገድ ሊያግዝ በሚችል ደረጃ ብዙ ወጣቶችን አደራጅተን በዚህ በሰው ሰራሽ ማዳበሪያ ወይም ኮምፖስት ላይ እንዲደራጁ እንዲሰሩ ማድረግ የመንግስትም intention ነው፣ የመንግስትም የትኩረት አቅጣጫ ነው። በዛ መንገድ እየተሰሩ ያሉ ስራዎች አሉ። ግን ቅድም በተባለው መንገድ በቂ አይደለም። በደንብ መሄድ ያስፈልጋል። ቅድም ያልኩት ከአመለካከት ጋር የሚያያዝ እንደ ሌሎቹ ስራዎች ፕላስቲክና ወረቀት ሸጠሽ እዛው ገንዘብ የምትቀበይበት ስራ አይደለም። የኮምፖስት ስራ ፕላስቲክ ላይ የተሰማራ ሰው ይሰበስባል፣ ለ recycling company ዎች ሲሸጥ ብር ነው የሚቀበለው። የኮምፖስት እንደዛ አይደለም። ለማዘጋጀት ግብዓት ለመሰብሰብ የሚወስደው ጊዜ አለ፣ ጉልበትንም ይጠይቃል። ስራው አድካሚ ነው። So ከአመለካከት ጋር እዛ አካባቢ የእኛ ተቋም ብቻ አይደለም፣ ከስራና ክህሎት፣ ከወጣትና ስፖርት፣ ሌሎች የሚመለከታቸው ወጣቱ ጋር የሚመለከታቸው አካላት ጋር በቅንጅት መስራትን ይጠይቃል። እኛ ወደ ዘርፉ ነው የምናሰማራው፣ ግን ይህን የክህሎት አጠቃላይ የአመለካከት የአስተሳሰብ ስራ ከሚመለከታቸው አካላት ጋር መስራት ያስፈልጋል። ይሄ የተጀመሩ ነገሮች አሉ። ቅድም በተባለው መንገድ አጠናክሮ በጣም መቀጠል ያስፈልጋል። እዛው ሳለ የውጭ ምንዛሬን ያስቀራል። እዛው ሳለ የስራ እድልም ትርጉም ባለው መንገድ ለመቀነስ አሁን የስራ እድል የዚህ የስራ አጥ ምጣኔው እዚህ ከተማ ላይ በጣም ከፍተኛ ነው። እሱን ትርጉም ባለው መንገድ ለመቀነስ የስራ አጥ ምጣኔውን እየተሰራ ነው። እዚህ ከተማ ላይ aggressively የስራ እድል ላይ በጣም እየተሰራ ነው ያለው። በአጋጣሚ የምንደግፋቸው ክፍለ ከተሞችም ስላሉ እዛ ስለምናይ ከኛ ዘርፍ ባለፈ ሌሎቹም aggressively እየሰሩ ነው ያሉት። ይሄ የመንግስትም የትኩረት አቅጣጫ ስለሆነ እኛ ላይ ኮምፖስት ላይ አተኩረን ይሄን በሚያግዝ መንገድ እንስራ የተባለው ትክክል ነው፣ እየተሰራ ነው ያለው። ከዚህ የበለጠ መስራት ግን እንደሚጠይቅ ወስዶ መስራት ያስፈልጋል።
ጥሩ ምክትል ኮሚሽነር፣ በውስጥ ከመጡልን ሀሳቦች መካከል በተለይ ጫኔ የተባለ አድማጫችን ነውና ምንድን ነው ያለን፣ በተለይ በጋራ የመኖሪያ ቤቶች የሚደርሱ አደጋዎች ሊኖሩ ይችላሉ፣ ያው ከኤሌክትሪክ ጋር በተያያዘ በተለያዩ ምክንያቶች እና ምን አይነት ጥንቃቄ ነው መደረግ ያለበት? በተለይ መወጣጫቸው አብዛኞቹ አንድ ነው መስመራቸው፣ ስንትም ፎቅ ይሁን ወደ ላይ ደረጃው ግን ደግሞ የመወጣጫ ከፍታ ወደ ላይ መውጣትም ሆነ ወደ ታች ለመውረድ ያለው መስመር አንድ ነው የአብዛኛው እና እንደው ምን አይነት ጥንቃቄ ነው መደረግ ያለበት? የተለያዩ አደጋዎች በሚያጋጥመን ጊዜ ምን እናርግ? እንደው በምን ያህልስ ፍጥነት ትደርሳላችሁ የሚል አይነት አንድምታ ያለው ጥያቄ ነው በውስጥ ያደረሱን። የእርስዎ ምላሽ ምንድን ነው?
እሺ፣ አመሰግናለሁ። አሁን የጋራ መኖሪያ ቤቶች ጋር በተያያዘ ከ safety አንጻር በርካታ ክፍተቶች አሉባቸው። አንዱና ዋና አሁን ቅድም ሲነሳ የነበረው የ staircase ነው፣ መወጣጫ የሚባለው ማለት ነው። ቅድም ለመነካካት ሞክሬያለሁ። ለምሳሌ ሆቴል ወይም ሞል ምን ያህል ሰው አለበት፣ በሩ ምን ያህል ስፋት ሊኖረው ይገባል፣ Even ደረጃዋ ራሱ እንዴት መሆን አለበት፣ የአካል ጉዳተኛ እንዴት ነው መውጣት ያለበት፣ ለእሱስ የሚሆነው በየት በኩል ነው የሚሉ ነገሮች በደንብ ታስቦበት ነበረ መሰራት የነበረባቸው።
እም፣
ከዚህ አንጻር የተወሰኑ ክፍተቶች አሉባቸው። ትክክለኛ እይታ ነው ማለት ነው።
እም፣
ስለዚህ አሁን ግን already መጀመሪያ ካልተሰራ አሁን አይሰራም ማለት ግን አይቻልም። ማህበረሰቡ የአደጋ ስጋት እስከገጠመው ድረስ ለዛ ደግሞ የማቅለልና መከላከል ስራዎችን በትብብር መስራት አለበት። ከማህበረሰብ የሚበልጥ ምንም ነገር የለም። ስለዚህ አሁን የመወጣጫ በተለይ የመጀመሪያዎቹ ብረትም የሆኑ አሉ።
እም፣
በተለይ ቅድም እንዳልኩሽ ለአረጋውያን፣ ለአካል ጉዳተኞች፣ ለህፃናት አይሆኑም። እግርም በተለይ ደግሞ በአደጋ ጊዜ እንግዲህ እንደሚታወቀው ሮጦ ማምለጥ ሁኔታ ስላለ በዛ ላይ ሮጦ ማምለጥ ሁኔታም ስለሚቸግር ማለት ነው እና በዛ ልክ እነሱ ተባብሮ የሚቀይሩበት ነገር መኖር አለበት።
እም፣
የተለያየ እንትኖችን ሰርቶ ማለት ነው። ከዛ ባለፈ እኛ አደጋ ከደረሰ ቶሎ የመድረስ ሁኔታ ላይ የሚገቱን ሁኔታዎች እንደተጠበቁ ሆኖ መረጃው በደረሰን ጊዜ ግን ባሉን ማሽነሪና ማዳን በምንችላቸው ሁኔታዎች ላይ ዝግጁ ነን፣ ተደራሽ ለመሆን እንሞክራለን። ነገር ግን የመሰረተ ልማት ሁኔታዎች የሚገቱን ሁኔታዎች ይገጥሙናል። መንገድ jamming ሊኖር ይችላል። አንዳንዴ ደግሞ ለአደጋ ውስጥ መግባትም የሚቸግርበት ሁኔታ ሊኖር ይችላል። እንዳልኩሽም ደግሞ ኮንዶሚኒየምም ራሱ ደግሞ ከፍ ያለ ከሆነ እኛ ካለን ማሽነሪ በላይ ሊሆን ይችላል እና በዚህ ሁሉም ደግሞ በዚህ ልክ ራሱን ማዘጋጀት ይፈልጋል።
እም፣
ለዚህ ነው የማህበረሰብ የአደጋን የመቋቋም አቅም ማደግ አለበት፣ የ safety ባህል ማደግ አለበት የምንለው ማለት ነው። ሰው safety ባህሉ ካደገ ለእያንዳንዱ ነገር ላይ conscious ይሆናል ማለት ነው። Emergency exit የለንም። ለምሳሌ አሁን እሳቸው staircase ኡን ብቻ አነሱ እንጂ በአደጋ ጊዜ መብራት ሁሉ ስለሚጠፋ ሊጨላለምም ይችላል።
እም፣
በዛ መወጣጫ እንዴት አድርጎ ሊወርድ ይችላል? ስለዚህ አማራጭ emergency light ኦች የሚባሉ አሉ።
እም፣
እነሱን እርሱ ማሰብ አለበት ማለት ነው። እዛ ነዋሪው ማህበረሰብ ይሄን ሁሉ ማሰብ አለበት። በየጊዜው ክትትል ድጋፍ አድርገን ሙያ ምክር አድርገን ግብረ መልስ ሁሉ እንሰጣቸዋለን። ይሄን በዚህ እንደዚህ ብታረጉ ግን ሰው እንደምንም አይቆጥረውም።
እም፣
ግን አደጋ ከተከሰተ በኋላ ግን በቃ በጣም የሚያንገበግብ ሁኔታዎች ይከሰታሉ። ከስነ ልቦና የማይወጡ የአካል ጉዳት፣ ሞትም ሁሉ ሊያስከትል ይችላል ማለት ነው እና ሰው ማህበረሰቡ በዛ ልክ ማሰብ አለበት።
እም፣ እም፣
ያ ቤት በቃ ከዚህ በኋላ የሱ ነው፣ ያ ህንፃ የሱ ነው። ስለዚህ በዛ ልክ የማቅለል ስራዎቹ የመከላከል ስራዎቹ ምንድን ናቸው ብሎ ከኛ ጋርም በቅንጅት እኛም ልንደግፍ የምንችላቸው ነገሮች ሆኖ ቢያንስ technical ድጋፍ ልንሰጥ የምንችላቸው የሙያ ምክር ልንሰጥ የምንችላቸው ነገሮች ስለሚኖሩ በዛ ልክ አስቦ በማህበረሰቡ ድጋፍ በራሳቸው የሚፈቱበትን ነገር መፍጠር አለባቸው ማለት ነው። ከዛ ባለፈ በሮችም አሉ።
እም፣
በሮቹ ራሳቸው በቂ አይደሉም። ስፋቱን ብናያቸው አሁን ቅድም እንዳልኩሽ ብዙ ሰው የሚሄድ ከሆነ ያ በዛ staircase እንግዲህ ለምሳሌ 20 አባወራ ይኖርበታል በትንሹ፣ በአማካይ ደግሞ አምስት ቤተሰብ ቢኖረው ቁጥሩን አስቢ።
እም፣ እም፣
ይሄ ሁሉ ሰው exit ያደርጋል ቢባል ያቺ ቦታ ተሯርጦ የሚወጡባት ነች ወይ የሚለውን ማሰብ ይጠይቃል ማለት ነው። ስለዚህ ከመጀመሪያ ታስቦበት ነው መሰራት የነበረበት። ከሆነ በኋላ ደግሞ አሁን ምንም ማድረግ አይቻልም እና ግን መፍትሄ መስጠት ይፈልጋል ማለት ይሄ መፍትሄ ደግሞ ማህበረሰቡ ጋር ነው ያለው። ስለ እሱ ቤት ሌላ ሰው የሚጨነቅበት ሁኔታ ላይኖር ስለሚችል ማለት ነው። መንግስት already ማድረግ ያለበትን ነገር በነበረው ሁኔታ ማለት ነው አድርጓል።
እም፣
ስለዚህ በዛ ልክ ራሳቸውን ማዘጋጀት አለባቸው ማለት ነው። ከማንም መጠበቅ የለባቸውም። የአደጋ ጉዳይ የሁሉም ተሳትፎ ይጠይቃል የሚባለው ለዛ ነው። እኛ ሙያዊ ድጋፍ እንሰጣቸዋለን። በጣም በወጪ ቆጣቢ በሆነ ሁኔታ ማህበረሰቡን ታሳቢ ያደረገ ስንት ቤተሰብ አለው የእነሱን ቁጥር ታሳቢ ያደረገ እንደዚህ ብታረጉ የሚል ነገር ድጋፍ እናደርጋለን።
እም፣
ከዛ ባለፈ ግን እነሱ ደግሞ የራሳቸውን አቅም አስተባብረው ግን መፍትሄ መስጠት አለባቸው። አለዛ ግን ከሰው የሚጠብቁ ከሆነ አደጋ ከተከሰተ በኋላ ወይ ባደረግኩ ኖሮ የሚል ቁጭት ውስጥ መግባት ስለሌለባቸው ማለት ነው።
ምክትል ኮሚሽነር ይቅርታ እዚህ ጋር ላቋርጦትና ምን አይነት መፍትሄዎች ናቸው?
ይሄን
ምክንያቱም ቤቶቹ ተገንብተው ያለቁ ናቸው፣ ሰዎች የሚኖሩባቸው ናቸው። መውጫው ደግሞ አንድ ነው አብዛኛው እና እንደው እንደ መፍትሄ ምንድን ነው መፍትሄ ማድረግ የሚችሉት? ምክንያቱም አንዴ ከተሰራ በኋላ ወይ አፍርሶ መስራት ነው ሌሎች አማራጮችን፣ ወይስ ምንድን ነው መፍትሄው ሊሆን የሚችለው?
አዎ አሁን መፍትሄው ቤቱን በማየት ነው የሚሆነው ማለት ነው።
እህ፣
እዛ ያለውን የመሬት የቤት አቀማመጡን በማየት ለምሳሌ ከዚህ ኮሪደር ሮጦ ሁሉም በዚህ ጋር መውጣት ላይኖርበት ይችላል።
አዎ፣
በዚህ ኮሪደር እችን ኮሪደር በመክፈት ደግሞ staircase መስራት ይቻላል።
እህ፣
አይተሽ technically advice የምታደርጋቸው ነገሮች ይኖራሉ ማለት ነው። በነዛ መልክ ነው መፈታት ያለበት ማለት ነው። ለሱ ደግሞ እነሱም ዝግጁ መሆን አለባቸው ማለት ነው። ለምሳሌ እስከ አራት ያሉት በዚህ ጋር ቢወጡና ከላይ ያሉት ደግሞ በዛ ጋር ቢወርዱ ሁሉም ሰው በአንድ መስመር መጥቶ አይጨናነቅም ማለት ነው። ለሱ ደግሞ የቤቱን ሁኔታ አይተሽ ይህም በዚህ ብታረጉ፣ ይህም በዚህ ብታረጉ የሚል ነገር ምክር ከ safety አንጻር እንሰጣቸዋለን ማለት ነው። ቤቱን ማየት ይፈልጋል። ዝም ብሎ ለሁሉም አንድ አይነት ነገር ላይሆን ይችላል። የቤቱ ሁኔታ ይወስናል ማለት ነው። እንደገና ደግሞ የግንባታ ሁኔታውም ይወስናል። ግንባታው ብረት የተገነባ ከሆነ እዚህ ጋር ሌላ ብረት ከማድረግ ይልቅ ደግሞ ለሁሉም ሊሆን የሚችል፣ ቅድም እንዳልኩሽ ለአረጋውያኑ፣ ለአካል ጉዳተኛው፣ እነሱም ደግሞ አረጋውያንና አካል ጉዳተኞቹ ወይንም ህጻናቶቹ በዚህ ጋር የሚወጡበትና ሌላው ደግሞ አቅም ያለው በዚህ ጋር የሚወጣበት፣ እነሱም ደግሞ መቻቻልና ግንዛቤ መያዝ የሚፈልጉ ነገሮች ይኖራሉ ማለት ነው። ከተሰራውም በኋላም ቢሆን አለዛ ጉልበት ያለው ሌላውን እንደዛ እያደረገ በዛ የሚወርድም ከሆነ ደግሞ ሌላ ችግር ነው የሚፈጥረውና
አደጋንም ይበልጥ ያባብሳል።
ያባብሳል።
በነገራችን ላይ በቅርቡም እዚሁ አዲስ አበባ ከተማ በተለይ አዲስ አበባ ዩኒቨርሲቲ የ business economics campus ላይ የእሳት አደጋ ተከስቶ ነበር እና ፕሮግራም ለመስራት ወደ ስፍራው ሄጄ ነበር በአጋጣሚ። እና ህንፃው በጣም old building ነው፣ በጣም ያረጀ፣ ረጅም ጊዜ አገልግሎት የሰጠ ነው። ምንም አይነት አማራጭ መወጣጫ አልነበረውም። ግን ሲነግሩኝ በተለይ አደጋው በተከሰተ ሰዓት በወቅቱ የነበሩ ሰዎች ሰውን ያረጋጋ ነው ተማሪውን። በተለይ አደጋው የተከሰተው አንደኛ ፎቅ ላይ ነው፣ ወዲያው እዛው ቀረብ በሚል ቦታ ነው። ግን ከላይ ደግሞ ከፍ ብለው ሁለተኛ፣ ሶስተኛ ከላይ የነበሩ ተማሪዎች ነበሩና ራሳቸውንም ከዛ የመጣል አይነት ሙከራ ያደርጉ ነበረ። ግን የማረጋጋት ስራን የሰራ ነው የሚል ምላሽ ነበር የሰጡኝ በወቅቱ የነበሩ የሚመለከታቸው አካላትና በስፍራው የነበሩ። ያንን ባናደርግ ኖሮ ምናልባት ከስር እሳቱ በተስፋፋ ቁጥር ያው ከፍ እያለ ሲሄድ ሰው ራሱን ለማዳን ከላይ የመፈጥፈጥ ነገር ይፈጠር ነበር እና የማረጋጋት ስራ ነው። ከስር ቆመን ተረጋጉ ግን ይጠፋል ተባለ። ለነገሩ ከ6 እስከ 8 ደቂቃ በፈጀ ፍጥነት ነው ተቋማችሁ በስፍራው ተገኝቶ እሳቱን ማጥፋት የቻለው። ቅርብም ስለነበረ እንደ አጋጣሚ ሆኖ ይሄንን ነገር ያው እኔም ማየት ስለቻልኩኝ ነው መረጃውን ማካፍለው። እና ይሄ ምናልባት ወጣቶች ስለነበሩ ነገሮችን የመረዳት ነገርም ይኖራል። በእድሜም ተቀራራቢ ናቸው። ግን ደግሞ በጋራ መኖሪያ ቤቶች ላይ አብዛኛው ሰው ህጻናት አሉ፣ በእድሜ የሸመገሉ አሉ፣ አሮጊቶች አሉ፣ እናቶች፣ ወጣቶች አሉ፣ ጎልማሶች አሉ እና በጣም የተለያየ አይነት የእድሜ ክልል ውስጥ እንደመሆናቸው መጠን ምናልባት እኩልም ጉዳዩን ያለመረዳት ነገር ይኖራል። ቅድም እርስዎ እንዳሉት ምናልባት ጉልበት ያለው ሮጦ ሊያመልጥ ይችላል። ከስር ያለው ደግሞ ህጻናት፣ ሴቶችና ምናልባት አረጋውያን ሊጎዱ ይችላሉ እና እንደው እዚህ ላይ ማህበረሰቡ ምን ማወቅ አለበት ይላሉ በዚህ አጋጣሚ?
ጥሩ ጥያቄ ነው ያነሳሽው። የመጀመሪያ እንደው እንደ አጠቃላይ የትምህርት ተቋማት ላይ አንድ ነገር ብዬ ወደ እንትንሽ ብሄድ አዲስ አበባ ዩኒቨርሲቲን ስላነሳሽ ማለት ነው። አብዛኞቹ የትምህርት ተቋማት ከ safety aspect የሚገርመው ብዙ ችግር አለባቸው። በድፍረትም ለመናገር እችላለሁ። ምናልባት አዳዲስ ህንፃዎች ካልሆኑ በቀር ቅድም እንዳልኩሽ ራሱ ማለት ነው። አሁን ልጆቹ አማራጭ exit ኦች ቢኖራቸው assembly area መኖር አለበት። Exit ኦች ደግሞ መኖር አለባቸው። Even ሊፍቶች እንኳን ቢኖሩ ሊፍቶች ደግሞ ታች ወርዶ መከፈት አለባቸው። ለምን? ሰው ሊፍት ውስጥ ገብቶም ደግሞ መፈጥፈጥ ሊኖር ስለሚችል ማለት ነው፣ መገፋፋትም ስለሚኖር ከ safety aspect ይሄ ስለማይመከር ማለት ነው። ከዚህ አንጻር ግን ዩኒቨርሲቲዎች በዚህ ልክ አስበው ነው እንትን እያሉ ያሉት ማለት በጣም ይከብዳል። የሚገርመው የማብሰያ እንግዲህ passive የሆነ ነገር ነው የሚያበስሉትና በጣም energy consume ያደርጋሉ። በጣም ሙቀቶች አሉ። በዛ አካባቢ ላይ ያለው ነገር ራሱ በጣም አሳሳቢ ነው ማለት ነው። እንዳልሽው dormitory አካባቢ ያሉትም በጣም አሳሳቢ ነው። Exit ኦች ብቻ አይደሉም፣ ሌሎችም ኤሌክትሪክ system ኦቹ በሮቹ ብቲ ምን ብቲ ማለት ነው። Even exit እንግዲህ ያው እኛ advice የምናደርገው more technical እንዳላረግባቸው ብዬ ነው ብዙ ነገሮችን እየተቆጠብኩ ያለሁት። በተለይ ከ10 ሰው በላይ በዚህ ኮሪደር የሚወጣ ከሆነ በሩ ራሱ ወደ ውስጥ መከፈት የለበትም። ወደ ውጭ ተገፍትሮ ነው መከፈት ያለበት። ለምን? 1 ሜትር ወደ ኋላ ነው የሚመልሰው ከዚህ ሮጦ የሚወጣውን ሰው ይሄ በር እንደዚህ ወደ ውስጥ የሚከፈት ከሆነ። ስለዚህ ወደዛ ገፍትሮ ነው መውጣት ያለበት ማለት ነው። ሁለተኛ ስፋቱ ደግሞ determine ይደረጋል። በአንድ exit ሊያደርግ የሚችለው ሰው ምን ያህል ነው በሚል determine ይደረጋል። ለምሳሌ እዛ ላይ dormitory ላይ የሚኖሩ ተማሪዎች ስንት ናቸው? 100 ቢሆን ከየእንትኑ የሚመጡበት interval ታይቶ በአንድ የ20 ሰው ይደርሳል እንኳን ቢባል ይሄ በር ስንት ሰው ያስወጣል ታዲያ? ይሄ በርስ ወደ ውጭ ወደ ውስጥ የሚከፈት ከሆነ ደግሞ እዚሁ ተገፋፍቶ መተላለቅ ነው የሚሆነው ማለት ነው። እና በደንብ ማየት ይፈልጋል። Class room ኦችም በዛው ልክ መታሰብ አለባቸው። አንድ ጊዜ something happen ቢያደርግ ልጆቹ ወይም ተማሪው ወይም መምህሩም ጭምር ገፍትሮ ወጥቶ ነው ማምለጥ ያለባቸው ማለት ነው። እና መጀመሪያ ራስን ማዳን አይደለም የሚባለው፣ መጀመሪያ እነሱ ነው መዳን ያለባቸው። ከዛ በኋላ ስለ እርምጃው ነው ማሰብ ያለባቸው እና በዛ ልክ መኖር መታሰብ አለበት ማለት ነው። እና ዩኒቨርሲቲዎች ከዚህ በኋላ በዚህ ጉዳይ ላይ conscious ሆነው መስራት አለባቸው። እኔ አሁንም ስጋት ስላለኝ ማለት ነው። ከዛ ባለፈ ዩኒቨርሲቲዎች አካባቢ ቅድም ጨረፍታ አንስቻለሁ። እነዚህ ከ chemicals ጋር በተገናኘ፣ ከጨረር አመንጪ ቁሶች ጋር በተገናኘ አሳሳቢ ነገሮች አሉ ማለት ነው። Laboratory reagent ኦችን handle የሚያደርጉባቸው፣ የሚያስወግዱባቸው method ኦች እና እንትኖች እና ጨረር አመንጪ ቁሶችም የሚኖሩበት ሁኔታዎች ኦፕሽኖች ሊኖሩ ስለሚችሉ ማለት ነው። እና እነሱም በደንብ ማየት ይፈልጋል ማለት ነው። ከዛ ባለፈ ያነሳሽልኝን ጥያቄ አሁን በማህበረሰባችን ያለው የ safety ባህል ካላደገ የምናነሳቸው ስጋቶች በሙሉ በአንድ ጀንበር የሚፈቱ አይደሉም። አሁን ለምሳሌ የኮሪደር ልማቱ የሚፈታቸው በጣም ሰፊ ስራዎች አሉ። ለምሳሌ ፒያሳ አካባቢ ብታይ እኛ ሁሌ የምንሰጋበት የምንሳቀቅበት ወንዝ ዳር ናቸው። ለመደርመስም ተጋላጭ ናቸው። ይሄ multi hazard የሚባሉት ለእሳት ተጋላጭ ናቸው፣ ለጎርፍ ተጋላጭ ናቸው፣ ለመደርመስ ተጋላጭ ናቸው፣ ለ epidemic ተጋላጭ ናቸው። በቃ ግራ የሚያጋባ ማለት ነው። እና በእነዚህ አይነቶች ላይ gradually መፍትሄ የሚሰጥበት ማህበረሰቡ ደግሞ ማደግ አለብን። በቃ safety ን consider እያደረገ የልማት ቀጣይነት ይረጋገጥ ካልን፣ ልማቱ ቀጣይ ይሁን ካልን safety ን consider ማድረግ አለብን። Safety ን consider ያላደረገ ልማት ቀጣይነቱ አይኖርም። ቀጣይነት ከሌለ ደግሞ growth ሊኖር ይችል ይሆናል እንጂ development ነገር አናመጣም። ብልጽግናን ልናረጋግጥ አንችልም። ስለዚህ በዛ ልክ ታስቦ ካልተሰሩ አስቸጋሪ ነው። All ጥያቄዎች የሚያጠነጥኑት እዚህ አካባቢ ናቸው ማለት ነው። አሁን እስካሁን ከተነሱት አንጻርና ይህን ማየት ይፈልጋል ማለት ነው። ተቋማት ላይ ይህን ሊያዩ ይገባል። ግለሰቦች ይህን ሊያዩ ይገባል። ማህበረሰብ እንደ ማህበረሰብ ማየት፣ የሃይማኖት ተቋማት የሚገነቧቸውን ህንፃዎች፣ መሰብሰቢያ ቦታዎች ወይንም ደግሞ የስብከት ቦታዎችን ከ safety aspect ማየት አለባቸው። አንድ ጊዜም 1000 2000 ሰው የሚሰበሰብበት ቦታ ላይ በየት በኩል ነው የሚወጣው ሰው ቢባል ምንም አማራጭ የሌለበት የማምለኪያ ቦታዎች አሉ። ግለሰቦችም የሚከፍቱበትና እንትን የሚሉበት ማለት ነው። በአንዴ ግን እግዚአብሔር አምጣው መቼም እስከ ዛሬ ጠብቆናል። የኛ በተለይ የኛ ሀገር አየሩ ምቹ ነው፣ እንደ ሌሎች ሀገሮች አይደለም። አየሩም ምቹነት ጠቅሞናል እንጂ በእኛ መዘናጋት፣ በእኛ አሁን ባለን የ safety ባህል አለማድረግ ሰፊና ብዙ ጉዳት የሚደርስብን ሁኔታ ነበር የሚኖሩትና የሚነሱት ጉዳዮችም ደግሞ በዚህ ዙሪያ ያጠነጠኑ ስለሆኑ፣ ስለዚህ አደጋ ራሱ ምንድን ነው ሳይንሱ የሚለው መጋለጡ ካለ እና probability ወይንም የመከሰት እድሉ ካሰፋንበት እና ለማቋቋም አቅማችን ስናካፍለው አደጋ ነው ነው የሚለው። የመቋቋም አቅማችን ካደገ versus to hazard ስለሚሆን ማህበረሰባችን የ safety ባህሉን ካሳደገ፣ የመቋቋም አቅሙን ካሳደገ የአደጋ መከሰት እድሉን እንቀንሳለን። የአደጋ መከሰት እድልን ከቀነስን ደግሞ ውድመቱን እንቀንሳለን፣ ሞትን እንቀንሳለን፣ የአካል ጉዳትን እንቀንሳለን፣ የንብረት የስነ ልቦና ጫናውንም እንቀንሳለን። ስለዚህ መቋቋም አቅም ወሳኝ ነው። የመቋቋም አቅም ደግሞ መነሻው ግንዛቤ ነው። የምንሰጣቸው በየትኛውም ሁኔታ የምንሰጣት ግንዛቤ መናቅ የለባትም። Brochure by the way professionals ናቸው ልጆች፣ የ DRM professionals ናቸው በሙሉ ሰራተኞቻችን እና መንገድ ላይ ቆሞ የሚሰጧቸውን ነገሮች እንደው ለደቂቃ ነበብ ቢያደርጓት አእምሯቸው ውስጥ ደግሞ ቢያስተውሏት ማለት ነው። ቢያንስ 939 መድረስ ነው እንግዲህ አሁን ቅድም ያነሱት አይደለ? ለመድረስ ቢያንስ እነሱ on time መደወል አለባቸው። On time ካልደወሉ እኛም ዘግይተን ነው የምንነሳው። ዘግይተን ተነሳን ማለት ደግሞ የማዳን አቅማችን ላይ ውስንነት ይገጥመናል ማለት ነው። ከዛ መንገዱን ደግሞ ታሳቢ አድርጊ የማህበረሰባችን መንገድ የመልቀቅ ሁኔታ፣ ሳይረን እየተሰማ እኮ መንገዱን አይለቅም። የእሱ ቤት ሊሆን ይችላል የምትሄጂው ማለት ነው። እና በዛ ልክ conscious መሆን ይፈልጋል እና ለመድረስ ደግሞ የማህበረሰብ ትብብር ይፈልጋል።
የትራፊክ የኛ ወይም የፖሊስ ወይም የሆነ አካል ብቻ አይደለም። ሁሉም ማህበረሰብ አምቡላንስ ሳይረን ካሰማ እዛ ወላድ አለች ማለት ነው። ወይንም ደግሞ አደጋ ውስጥ ያለ ሰው አለ ማለት ነው። ኮማ ውስጥ የገባ ሰው አለ ማለት ነው። ያንን ታሳቢ ካላደረጉልን በጣም አስቸጋሪ ነው የሚሆነው ማለት ነው። የማዳን አቅማችን ላይ እንትን ይገጥመናል። ስለዚህ ልናድን ከሆነ ደግሞ ዘግይተን መድረስ ያለ መድረስ ጉዳይ መንገዱም የማህበረሰባችን ቶሎ መደወልም restrict ያደርገናል። የኛም የሰራተኞቻችንና የማሽነሪዎቻችን ሁኔታም ታሳቢ ያደረገ ቢሆንም ከዛ ባለፈ ቴክኖሎጂዎች አሉ ደግሞ በጣም ዘመናዊ ቴክኖሎጂዎች ማለት ነው። እሱንም መታጠቅ አለብን። ትክክል። ግን ደግሞ ለሱ ይፈልጋል፣ foreign currency ይፈልጋል፣ ሌሎች ኢንቨስትመንቶችን ማቆም ይፈልጋል። እና አገራችን ውስጥ ደግሞ ቅድም ወንድሜ ሲያነሳ ነበር በርካታ ስራ አጥ ባለበት ሁኔታ prioritize ማድረግ ይፈልጋል ነገሮችን ማለት ነው። እና መቼ ወደዛ መሄድ እንዳለብን of course አቅደን እየሰራን ነው። ግን ማህበረሰቡን ደግሞ በዛ ልክ መረዳት አለበት ማለት ነው።
እሺ፣ ምክትል ኮሚሽነር ጥላሁን ሰፋ ያለ ነገር ነው የሰጡ፣ እናመሰግናለን። አቶ ሙላት ወደ እርስዎ ልምጣና እንግዲህ በተለይ በጽዳት አስተዳደር ኤጀንሲ አምባሳደር ሆነው ከማህበረሰቡ የተውጣጡ የተለያዩ ግለሰቦች አሉ። እነዛ ሰዎች በኪነ ጥበብ ውስጥም ሊሆን ይችላል፣ በተለያዩ ዘርፎች ማህበረሰብ ውስጥ ተጽዕኖ የፈጠሩ ታዋቂ ሰዎች ናቸውና ለ6 ምናልባትም ለ7 ዓመት ያህል በዚህ ስራ ውስጥ የነቃ ተሳትፎ ሲያደርጉ ነበረ። በተለይ የየመጡበትን ክፍለ ከተማ በማስተባበር ማህበረሰቡ ስለ ጽዳት የደረጃ መረጃ እንዲኖረው በደንብ ሲያሳውቁ፣ ሲያስተባብሩ፣ ሲሰሩ ቆይተዋልና እነዚህ ሰዎች እንግዲህ በነበራቸው ቆይታ እንዳልኩት የተሻለ ነገር መፍጠር ችለዋል። እኔም ያንን ለማየት ሞክሬያለሁኝ በስራ አጋጣሚና እንደው በቀጣይ አዳዲስ ከስሮቻቸው ተከታይ ያስፈልጋቸዋልና አዳዲስ አምባሳደሮችን የማምጣት እቅድ የላችሁም ወይ? ምክንያቱም ጽዳቱ ላይ ሰፋ ያለ ነገር እየሰሩ ነውና 6-7 ዓመት ትንሽ ረዘም ያለ ጊዜ ስለሆነ እነሱንም የማሳረፍ አዳዲሶችንም በጥሩ energy በጥሩ አቅም ማምጣት ሀሳብ አላቸው የሚለውን ነገር እስቲ እናንሳ።
አመሰግናለሁ። አንዱ ከምንሰራቸው የግንዛቤ ስራዎች መካከል ትልቁን ድርሻ እየተጫወቱልን ያለው እነዚህ በየክፍለ ከተማው በማዕከልም ደረጃ ኤጀንሲ ለይተን ከኛ ጋር ያላቸውን ተሰሚነት፣ ያላቸውን ተከታይ፣ በህብረተሰቡም ዘንድ ያላቸውን አጠቃላይ ተቀባይነት መነሻ አድርገን እኛ ጋር እያገለገሉ በጣም ያለምንም ነገር ማለት ነው፣ ያለምንም ነገር ቀን ከሌት የሚደክሙ አምባሳደሮች አሉን። እነዚህ አምባሳደሮች ሰፊ ስራ እየሰሩ ነው ያሉት ህብረተሰቡን ተደራሽ በማድረግ አጠቃላይ ከባለቤት እንዲሆን ማህበረሰቡ በንቅናቄና በጽዳት ስራዎች ከመሳተፍ ባለፈ ባለቤት እንዲሆን ቅድም የሚነሱ እዚህም እዛም የሚነሱ ህገወጥነቶችም ጭምር እንዲስተካከሉ ከማድረግ አንጻር ደከመን ሰለቸን ሳይሉ በጣም እየሰሩ እያገለገሉ ያሉ እዚህ ከተማ ላይ አሻራቸውን እያሳረፉ ያሉ ወንድሞች እህቶች ናቸው። እነሱን በዚህ አጋጣሚ በአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ስም በጣም ላመሰግናቸው እወዳለሁ። እነዚህ ሰዎች እንግዲህ ለረዥም ጊዜ ነው ሊያንቺ እንዳልሽው እየሰሩ ያሉት። በዚህ አመት ከአንድ 4 ወር 3 ወር በፊት የማዘጋጃ ቤት አንድ ያዘጋጀነው መርሃ ግብር ነበረና የጽዳት ስራውን ያው በየወቅቱ የሆነ እቅድ እያቀድሽ እያነቃቃሽ የሆነ የ3 ወርም የ5 ወርም እቅድ እያነቃቃሽ ነው ወደ ስራ የምታስገቢው። ግለቱን ጠብቆ ስራው እንዲጠናቀቅ እየጨመረ እንዲሄድ ለማድረግ የምንሰራቸው ስራዎች አሉና የተወሰኑ የጨማመርናቸው ሰዎች አሉ። አንዳንዶቹ ሀገር ውስጥ ባለመኖር ምክንያት ያልተገኙልን ሰዎች አሉ እንጂ አንዳንዶች ከዚህ በፊት ያልነበሩ ሰዎችንም ጨምረን የነባሮቹንም ጭምር እውቅና ሰጥተን ባጅ ኖሯቸው አደራም ጭምር ነው ያስረከብናቸው። የዚህን አመት ስራ በተቀናጀና በተደራጀ መንገድ ከዚህ በፊት ከነበረው በላይ ለውጥ በሚያመጣ መንገድ ጽዳት ባህል እየሆነም እንዲሸጋገር ከማድረግ አኳያ ትልቅ ኃላፊነት ተሰጥቷቸው አደራ ተሰጥቷቸው ጭምር ሚዲያዎች በተገኙበት ማዘጋጃ ቤት አዳራሽ የሰጠንበት ሁኔታ አለና እንዳልሽው አዳዲስ ሰዎችን ወደዚህ ወደፊት ለማምጣት እየሰራናቸው ያሉ ስራዎች አሉ። ታቅዶ እየተሰራ ነው።
በተለያየ መንገድ ያው ሰው የየራሱ ህይወት ስላለው በተደጋጋሚ ፈልገናቸው ያላገኘናቸው ሰዎች ይኖራሉ። በእርግጥ እሱን ማዕከል አድርገን ግን በስፋት በስፋት አሁንም እንሄድበታለን፣ እየሰራንበት ነው ያለው። እየሰሩ ያለው ስራ ግን በምንም ሊተመንና ሊገመት የማይችል በጣም ከፍተኛ እንደሆነ ምስጋና ሊቸራቸው እንደሚገባ በዚህ አጋጣሚ ማንሳት እፈልጋለሁ።
እሺ፣ በጣም ነው የማመሰግነው። እንግዲህ ሁለታችሁም እንግዶቼ ባለፈው ሳምንት እንዲሁም ዛሬ ከአድማጮች በሰፊው የተነሱ ጥያቄዎች ምላሽ በመስጠት እዚህ ስቱዲዮ በቀጥታ ተገኝታችሁ ጥሩ ጊዜ እንድናሳልፍ ምክንያት ስለሆናችሁ ከልብ ነው የማመሰግነው። ያው ሰዓታችንም እየተገባደደ ስለሆነ እንደው በመጨረሻ ማህበረሰቡ በየዘርፋችሁ ይሄንን ነገር ቢያውቅ ለጥንቃቄም ሊሆን ይችላል፣ በመጨረሻ ይሄን ማለት ፈልጋለሁ የምትሉት ሀሳብ ካለ እሱን አጠር አጠር አድርገን እናንሳና ቆይታችንን እናበቃለን።
በጣም ጥሩ። አንድ በጣም እንደው ማህበረሰባችን በአብዛኛው ከኛ ጋር ሆኖ ባለቤትም ተሳታፊም ሆኖ የጽዳት ስራውን እያገዘ ነው ያለው። ይህን በማድረጉም እዚህ ከተማ ላይ አሁን የምናያቸውን ለውጦች እያየን ያለ ነው። በጣም ቢታወቅልን፣ ሌላው ያላወቀም ሰው ቢያውቅልን ብዬ የማነሳው እዚህ ከተማ ላይ ቆሻሻን ያለ አግባብ ለመጣል የሚያስችል ምንም ገፊ ምክንያት የለም። ይህን በደንብ እንዲታወቅልን እንፈልጋለን። በየሳምንቱ minimum 2 ቀን በየቤታችን እየመጡ ቆሻሻ የሚሰበስቡ ሽርክና ማህበራት አሉ። So እነዚህ ሰዎች ቤታችን አንኳኩተው መጥተው ቆሻሻ እስካነሱ ድረስ ለምንድን ነው ቆሻሻ ያለ አግባብ ተገቢ ያልሆነ ቦታ ላይ የምንጥለው? ይህን በደንብ በደንብ እንደው እንዲሰማንና ተግባራዊ እንዲያደርግ ህብረተሰቡ እንፈልጋለን። ብዙ ሰው ይሄን እያደረገ ነው ያለው። ነገር ግን ደግሞ ብዙ በሰራው ላይ ብዙ አካላት ብዙ የከተማው ህብረተሰብ ባጸዳው ቦታ ላይ በግዴለሽነት ለስራው ትኩረት ባለመስጠት ባለማሰብ ተገቢ ባልሆነ ቦታ ቆሻሻ የምንጥል ሰዎች ይህን ለማድረግ የሚያስችል ገፊ ምክንያት ስለሌለ በየቤታችሁ ቆሻሻን ለመሰብሰብ የሚመጡ ሰዎች እንዳሉ ታሳቢ አድርጋችሁ እባካችሁ እባካችሁ ቆሻሻን በአይነት ለይተን ምን ደግሞ የምናዘጋጀው ቆሻሻ ዝም ብሎ በዘፈቀደ ሁሉንም በአንድ ቅርጫት ውስጥ ሳይሆን ለይተን ቆሻሻ የሚለይበት ስርዓት አለ። በዛ መንገድ የሚበሰብስና የማይበሰብስ ቆሻሻን ለይተን ለነዚህ ወንድሞችና እህቶች በአግባቡ እንድናስረክብ አደራ ለማለት እፈልጋለሁ። ከዚህ ውጭ እዚህ ከተማ ላይ በዚህ መንገድ ያላግባብ በህገ ወጥነት ቆሻሻን የሚጥሉ አካላት ይሄ ከተማ የማንም አይደለም፣ የእናንተ ነው። ስለዚህ በቃችሁ፣ no አይቻልም ልንላቸው ይገባል። ከአቅም በላይ የሚሆኑትን ደግሞ ለህግ ልናከብር ለህግ ልናቀርብ ይገባል የሚል መልእክት ማስተላለፍ ነው የምፈልገው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም አቶ ሙላት። ምክትል ኮሚሽነር ጥላሁን ወደ እርስዎ ልለፍ።
እሺ፣ እኔም አመሰግናለሁ። ኢቢሲን ኤፍኤም 97.1ን አመራሩና ባለሙያውን ከህዝብ ጋር ስላገናኛችሁን በዚህ አጋጣሚ ለማመስገን እወዳለሁ። ከዛ በመቀጠል የአደጋ ጉዳይ የብዙ አካላት፣ የተቋማት፣ የግለሰቦች፣ የማህበረሰብ ተሳትፎን እና ቅንጅትን ይፈልጋል። በዚህ ልክ ማህበረሰባችን፣ ተቋማትም ግለሰቦችም እንዲደግፉን እንዲረዱን እንፈልጋለን። ከዛ ባለፈ ያው የአደጋ ጉዳይ ሁሉም ቤት እንዳለ ታሳቢ በማድረግ የአደጋ ድህነት ባህላችንን እንድናሳድግ፣ አደጋን የመቋቋም አቅማችንን እንድንገነባ እና በአደጋ ጉዳይ ላይ ተገቢው መረጃ በተለይ አደጋ ከደረሰ 939ን በመጠቀም በፍጥነት ደርሰን ህይወትን፣ ንብረትን፣ አካል ጉዳትን እንድንታደግ በፍጥነት የምትደውሉበት ነገር እንዲኖርና 939 ቢያንስ በቀላሉ የሚያዝ ቁጥር ስለሆነ ይህን እንድትጠቀሙ በዚህ አጋጣሚ ለማሳወቅ እወዳለሁ። አመሰግናለሁ።
እሺ፣ እኔም እንግዲህ ለነበረን የ2 ሳምንት ጊዜ ከልብ አመሰግናችኋለሁ። የተከበራችሁ የሀገር ልጆች፣ ስትከታተሉ የነበረው አዲስ ፎረምን ነው ከኤፍኤም አዲስ 97.1። እንግዲህ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በተለይ በስሩ ካሉ አራት ተጠሪ ተቋማት ከሁለቱ ጋር ነበር ቆይታ ያደረግነው፣ የጽዳት አስተዳደር ኤጀንሲ እንዲሁም ደግሞ የእሳት አደጋ ስጋት ስራ አመራር ኮሚሽን። ይህንንም ምክንያት አድርገን ከየተቋማቱ አቶ ሙላት ተገኝ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር፣ እንዲሁም ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊን እዚህ ስቱዲዮ ጋብዘን ለ2 ሳምንታት ከእናንተ ከአድማጮች በተነሱ ሀሳቦች ላይ ምላሾቻቸውን እንዲሰጡ አድርገናል። ጥሩ ቆይታም ነበረን። በያላችሁ መጣችሁ ደውላችሁም ስለተሳተፋችሁ ከልብ እናመሰግናለን። ሳምንት አዲስ ፎረም በአዲስ ርዕሰ ጉዳይ የሚጠብቃችሁ ነው የሚሆነው። ፕሮግራሙን እያወያየው እኔ ሊያ ተስፋዬ፣ እያስፈጸመች ገላኔ ኢማና፣ እንዲሁም በቴክኒኩ ትዕግስት ታደመ ጋር ጥሩ ጊዜን አሳልፈናል። ጣቢያችን ኤፍኤም አዲስ 97.1 በ24 ሰዓት ስርጭቱ ወደ እናንተ መድረሱን ይቀጥላል። እስከ ቻላችሁበት ድረስ አድምጡን። እኛ ተሰናበትን። ቻው።